ለይስ የሚባለው reported ነው የሚለውና ምንድን ነው የሚለው? 10 years old daughter አለ፣ በ10 ዓመት ልጅ። እሺ፣ أن أبا صالح حدثه أن رجلا أخبره፣ አንድ ሰው ነገረው፣ أن ابنة له حملت وهي بنت 10 سنين፣ በ10 ዓመቷ እንደወለደች ነገረው። ይህ ማለት በ10 ዓመቷ መወለደች አለች ማለት ደርሳ ነበር፣ mature ሆና ነበረ። Mature ም ከመሆኗ አልፎ ደግሞ puberty ላይ ደርሳ ነበር። ያው ያለ ሀይድ የሚወለድ ነገር የለም በአብዛኛው ይህ ነው። ይሄ አንድ ምስክርነት ነው። ያው ሻፊዒን ያግዘዋል ነው። ሻፊዒ እያለ አይሻ መሰከረች። በ9 ዓመቷ ከደረሰች የ9 ዓመት ልጅ ልጅ አትባልም፣ امرأة ነች አለች። ትደርሳለች፣ ሴት መቀበል የሚችለው ነገር በሙሉ ትቀበላለች አለች። ሻፊዒ እያለ ለይስ ብን ሰዓድ አለ። ከዚህ በኋላ መጥቶ እነዚህ በሙሉ ምስክርነት አለ። ግዴታ እኮ የታወቀ fact ስለሆነ በብዙ መልኩ መዘገብ ራሱ አይጠበቅበትም። የታወቀ የሆነ ነባራዊ የሆነ እውነታ በኋላ historically ምናምን culture እየተባለ ይመጣል። ግን አሁን ይሄ ሁሉ በተርታ አይሻ፣ ሻፊዒ፣ ለይስ ብን ሰዓድ፣ እዛ ቅድም ላይ ከነበረው ሐሰን ብን ሳሊህ፣ እነዚህ በሙሉ በዛ ኤጅ ላይ ሴት ልጅ መድረስ እንደምትችል፣ ባሊግ ልትሆን እንደምትችል ተናግሯል ማለት። ከዚህ በኋላ መጥቶ የሚያስተባብል ሰው ምንድን ነው? ያላየውን፣ ያልተሳተፈውን ወይም ደግሞ ያልተጣደውን እያገመገመ ነው ያለው ማለት ነው። ዛሬ ባለ ለምሳሌ ዛሬ 9 ዓመት ያልደረሰችም እና ትናንትና ማደርስ የሚባል ነገር የለም። ምክንያቱም ትናንትና የነበሩ ሰዎች ትደርሳለች ብለው እየተናገሩ ስለሆነ። አውርድልኝ። Okay፣ እሺ። አሁንም እዚህ ጋርም ተመሳሳይ ነገር ነው። አረ ቢስሚላ፣ አቡል አሲም አደሐክ የሚባለው ላይ እንግሊዝኛውን አድርግልኝ፣ እንግሊዝኛውን አድርግልኝ። አቡል አሲም አደሐክ የሚባለው mention that his mother was only 12 years older than him፣ በ12 ዓመት ብቻ ነው የምትበልጠው ማለት በ12 ዓመት ወልዷለች ማለት ነው። ይህም አስደናቂ ነገር ነው። በ12 ዓመትም ይወልዱ ነበር። ዛሬ የማይታሰበው ነገር ማለት ነው። ዛሬም ይህም child marriage ተብሎ ነው ሊወገዝ የሚችለው ወይም ደግሞ ባሊግ አልሆነችም ተብሎ ነው ሊገለጽ የሚችለው የዛሬ 12 ዓመት። ትላንትና ግን በ12 ዓመት ይወልዱ ነበረ ነው። እሺ አውርድልኝ point ኡን ካጸደቅ ነው historically አውርደው። ይሄ እንግዲህ ታሪክ መዲነቱ ዲመሽቅ ይመስለኛል፣ ኢብን አሳኪር ይመስለኛል ኪታቡ። አሳልፈው ወደታች ወደታች አድርገው። አሁን سمعت أبا عاصم الضحاك ተመሳሳይ ነው። ደብለኸዋል መሰለኝ፣ ደግመኸዋል። አሳልፈው። እና early marriage ኦች ነበሩ ነው የሚለው እዚህ ጋር። Early marriage ኦች ያው ቶሎ ይጋቡ ነበር። የቅድሙን ነጥብ ነው የሚያሳየው። Early marriage የሚኖረው፣ ቶሎ መጋባቱ የሚኖረው ምንድነው? ቶሎ መድረስ ስላለን። አሁን ነጥቡ ቶሎ መድረስ አለ ነው። የ9 ዓመት ልጅ አገባች፣ ነብዩ ሰለም የ9 ዓመት ልጅ አገቡ ሲባል የሚያስደንቅ ነገር አይደለም። ለምን? ምክንያቱም ቶሎ ይደርሱ ነበረ ነው argument። ከሻፊዓይ ንግግር አለ፣ ከሐሰን አለ። ከይሄው እዚህ ጋር ደግሞ እንደምትመለከቱት زوج معاوية بن أبي سفيان ابنته ሂንድን አጋባት፣ من عبد الله بن عامر بن ኩረይዝ፣ ለእርሱ አጋባት ነው። وبنى፣ እሺ አሳልፈው፣ وبنى له قصرا፣ ቤትም ራሱ ገነባለት ነው። إلى جانب قصره፣ ከቤቱ በሌላ አቅጣጫ። እሺ አሳልፈው። وجعل بينهما بابا وأدخلت عليه وهي بنت 9 سنين። ስለዚህ ሙዓዊያ ቢን ሱፊያን ልጁን በ9 ዓመቱ ዳራት፣ ሰጣት ነው። አሁን ልክ same የሆነው ታሪክ የአይሻ ታሪክ። አሁን ይህ ሰውዬ ምንድን ነው? አባት pedophile ነው እና ልጅም ያገባውም ሰውዬ pedophile ነው። የተዳረችው ልጅም sexually abused ተደርጋለች ነው ሊሆን የሚችል ሊሰጡን የሚችሉት explanation ማለት። ይሄ ሊሆን አይችልም ነው፣ ታሪካዊ fact ነው። አሁን እኮ ሙዓዊያ አንድ ምሳሌ ነው። ከሙዓዊያ ውጪ ሌሎችም ብዙ ሊጠቀሱ የሚችሉ ሰዎች አሉ። ስለዚህ ሙዓዊያን ይህንን ከተመለከትን አውርደውማ ዝቅ አድርገው puberty ላይ አንድ ነገር አሁን እዚህ ነጥብ ላይ ነው። አሁን puberty ላይ መድረሷ ይህን ነጥብ እንመልከት። ይህ ነጥብ አሁን እኛ አይሻ ደርሳለች ነው። አይሻ እንደደረሰች ሌሎች አይሻ በራሷ ንግግር አይተናል። إذا بلغت المرأة 9 سنين، إذا بلغت الجارية 9 سنين فهي إذا بلغت الجارية 9 سنين فهي امرأة አየ ነው። ስለዚህ አሁን መድረሷ እንዴት ነው የምናውቀው? መድረሷ እንዴት ነው ኢስባት ማድረግ የምንችለው? ባሊግ መሆኗን መድረስ የምችለው የሚለውን ከመናገር አኳያ አሁን እዚህ ጋር ምንድን ነው የሚለው ሐዲሱ ምንድን ነው? መጀመሪያ በ6 ዓመቷ አገቧት፣ ከዛም በኋላ ደግሞ በ9 ዓመቷ አብሯት ሆኖ ነው። በ6 ዓመቷ አገባት ማለት ኒካሁን አሰሩ ነው። ከዛ በኋላ consummate የተደረገው ኑሮ የተጀመረው ከነብዩ ሰለም ጋር ኑሮ የተጀመረው በስንት ዓመቷ ነው? በ9 ዓመቷ ነው። ለምንድን ነው በ6 ዓመቷ ያላገቧት ነው? Pedophilia ከሆነ፣ ህፃን ልጅን የማግባት ፍላጎትና sense ከሆነ፣ sexual desire ከሆነ ለምንድን ነው ነው? እዚህ ጋር ምን ይላል ኢብን? አሁን ክርስቲያኖች የሚያቀርቡት የራሳቸው የሆነ አስተሳሰብና ምክንያት ያቀርባሉ። አይ ስለታመመች ጸጉሯ ረግፎ ነው ምናምን ይላል። ወላሂ ባጢል የሌለ ነገር ውሸት። እዚህ ጋር ምን አለ እንትና ጠበሪ አሳልፍ፣ የጠበሪን አሳይልኝ፣ የጠበሪን አሳይልኝ። ቢጫውን አይ ላላላ እዚያ እሱ ጋር አዎ፣ እሱ ጋር ምን ይላል? ጠበሪ ረሂመሁላህ ምን አለ? ፈአማ አይሸቱ እዚህ ጋር ያነሳልናል። እዚህ ሩማን መታ አንዷ መታ ለነብዩ ሰለም አይሻን አጨችለት። አይሻን ብታገባ እንዲሁም ደግሞ ሰውዳን አቀረበችለት። ከዛ ሁለቱንም አገባቸው ነው። ከዛን አይሻ ላይ ለምን አልገባም፣ አብሯት ለምን መኖር አልጀመረም የሚለው ላይ ሲናገር ፈአማ አይሸቱ ፈካነት የውመ ተዘወጀሃ ሰጊረቱን ትንሽ ነበረች፣ ላ ተስሉሑ ሊልጂማዕ ማለት ይሄ የሴቶች በባልና በሚስት መካከል ያለውን ክንውን ሊከናወን ለእሱ አትበቃም ነበረ። ስለዚህ ትንሽ ስለሆነች ምን አደረጉት? በቃ እቺ ሴት ባሊግ እስክትሆን ይቅርልን ብለው አሳለፉ ማለት። ስለዚህ በ9 ዓመቷ consummate ሲያደርጉ፣ ትዳሩን consummate ሲያደርጉ ምን ሆና ነበረ? ባሊግ ሆና ነበረ። ሴት መቀበል የምትችለውን ነገር መቀበል ችላ ነበረ። ትዳር ላይ ያሉ ነገራቶችን እንዲከናወንባት አብረው ወደ ተፈጸመው በዛ ጊዜ ደርሳ ነበረ ነው። ይሄ ነጥብ ከሰበተ already consequence በቃ እኮ ጨዋታው ቋልቋል እኮ። ለምንድን ነው የምናወራው? መነጋገርም አያስፈልግም። ጸድቋል ማለት ነው። ምንም ሌላ የሚነሳ አሁን እኮ እነሱ እንደ argument አሁን እኔ ያነበብኩት ነገር አለ የምናነሳው ለአቅመ ሔዋን ያልደረሰች ሴት ጋር ነብዩ ሰለም አብሮ መኖር ጀምሯል ነው። ይሄ argument ኡ ይሄ ነው እንጂ የእድሜ ልዩነቱ አይደለም። አንዳንድ ሰዎች ናቸው እንደ ቂል የሚያነሱት። የእድሜ ልዩነቱ ወይም gap ኡ አይደለም ነጥቡ። ነጥቡ ለአቅመ ሔዋን የደረሰች ነበረች ወይስ አልነበረችም ነው። ነበረች። እንዴት ነበረች? ይኸው ነቢዩ ሰለላሁ ዐለይሂ ወሰለም በትንሿ ያላገባት አቅመ ሔዋን ስላልደረሰች ነው አብሮ መኖር ያልጀመሩት። ኒካሁን contract ብቻ ነው የተቀመጠው። ስታድግ ደግሞ በ9 ዓመቷ የገባችው ለምንድን ነው? አቅመ ሔዋን ደርሳ ነበር። File closed ነው። ኸይር እሺ፣ ኢንሻአላህ ያዝኩትና
ጀዛከላሁ ኸይር ሐቢቢ፣ በደንብ አብራርተኸዋል፣ በደንብ አበጥረኸዋል ነው የሚባለው። ኢንሻአላህ ያው እኛ ብቻ እንዳናወራ እዚህ ያላችሁ ወንድሞች ሐሳብ ስጡበት። ሳላህ አሕመድ፣ ኢንሻአላህ ብዙ የሚቀሩ ገና አልተነካም፣ 1% አልተነካም። ኢንሻአላህ ገና ብዙ አለ። ሳላህ አሕመድ ሐሳብ ስጡበት። ዛሃራ፣ ፈቲ፣ ሁላችሁ ጀማው tap tap አድርጉ። ኢንሻአላህ በደንብ ጥሩ ትምህርት ታገኙበታላችሁ።
ይሰማል?
ይሰማል።
ስለ አይሻ እድሜ ስናነሳ ክርስቲያኖች አንድ ሁሌም assume የሚያደርጉት ነገር አለ። እሱ ምንድነው? የ9 ዓመት ሴት ወይ 6 ዓመት ብለው ሲያስቡ 9 ዓመት ነው obviously። ጎረቤታቸው የሚመለከቷትን አንዲት እንስት ወይ ደግሞ ሀገራችን በዚያ መልኩ ነው የሚመለከቱት። ብዙ ጊዜ እንናገራለን። Age of puberty የሚባለው አቅመ ጉልምስና የሚባለው ነገር ምንድነው? ከሴት ሴት አቅመ ሔዋን የምንለው ከሴት ሴት ከቦታ ቦታ ይለያያል ነው። ለምሳሌ እዚህ በኢትዮጵያ ውስጥ ለአቅመ ጉልምስና የሚደረሰው፣ ለአቅመ ሔዋን የሚደረሰው በ11 ዓመት በ12 ዓመት ከሆነ ሌላ ቦታም እንደዚያው ነው የሚደረሰው ማለት አይደለም። መረዳት ያለባችሁ ትልቁ ነጥብ እሱ ነው። ለ age of puberty ወይ ደግሞ አቅመ ሔዋንነት የሚደረሰው ከቦታ ቦታ ከጊዜ ጊዜ ይለያያል። ወንድሞችን ሲያቀርቡ እንደነበሩት እንዲሁ ደግሞ ከሴት ሴትም ይለያያል። ለምሳሌ አንቺ even ሌላው የ period ጊዜን እንኳን ብንመለከት ሴቶች እዚህ ነገር ላይ የሚደርሱት ተመሳሳይ በሆነ እድሜ አይደለም። በ11 በ12 ይለያያል ነው። Scientifically ከ8 ይጀምራል የታወቀ ጉዳይ ቢሆንም ከ8 ይጀምርና ከፍ ሲል ደግሞ እስከ 16 17 ድረስ ሊሄድ ይችላል። ስለዚህ age of puberty ን ሁሌም እንደ የጎረቤታችሁን ወይ ደግሞ የእናንተ ሴት ልጆቻችሁን አይታችሁ በዚያ መገደብ አትችሉም ነው። ቤታችሁ ውስጥ ያለችዋን አንዲት ሕፃን አይታችሁ አይሻም እቺ ነው የምታክለው ብላችሁ ያንን assume ማድረግ የለባችሁም። Historically ሀዲሶች ላይ የምንመለከተው ነገር ምንድን ነው? አይሻ ምን አይነት ሁኔታ ላይ ነበረች የሚል ነገር ነው ማየት ያለብን። እሷ ራሱ በተናገረችው ሀዲስ ወንድሞችን ባቀረቡት ምንድን ነው አይሻ إذا بلغت الجارية تسعا وهي امرأة ያለችው አንዲት እንስት 9 ዓመቷን ከያዘች ያኔ ትደርሳለች ወይ ደግሞ ሴት መሆን ትጀምራለች ብላ አይሻ ትናገራለች። እሱ ብቻ አይደለም፣ የአይሻን ሁኔታ አይታችሁ ለ age of puberty እንደደረሰች ትረዱ ነበር። አንዳንድ ሀዲሶች አሉ ወይ ደግሞ አታሮች አሉ ምን የሚሉ አይሻ እንግዲህ የነበረችበት ጊዜ የተለያዩ ጦርነቶች የሚከናወኑበት ሰዓት እንደመሆኑ እሷ ራሱ ጦርነት ስትመራ እንደነበረ እንረዳለን። ጦርነት ትመራ ነበር ይላል። ማለትም ከፊት ሆና እና ይሄ የማይመስል ነገር ነው። አሁን ዛሬ ላይ ሆነን የጎረቤታችንን ልጅ ወይ የቤታችን ውስጥ ያለችዋን ትንሽዬዋን sister አይታችሁ ብታስቡ ይሄ impossible የሆነ ነገር ነው። Impossible የሆነው ምንድን ነው? 9 ዓመት ከተባለ ሁሉንም በአንድ አይነት መንገድ ስለምንመለከት ነው። በአንድ አይነት አይን ስለምናይ ነው። ጥንት ዘመን አይሻ በ9 ዓመቷ ጦርነት መርታለች ሲባል አሁን እኛ ቤት ያለችዋ physically ያቺ ህፃን እንደዛ ናት ማለት አይደለም። ለዛ ነው age of puberty ከሴት ሴት ይለያያል የምንለው። Physically እንዲሁ ደግሞ mentally ም በአእምሮ ደረጃም ደግሞ የ6 ዓመት ወይ የ9 ዓመት ልጅ እንዳልነበረች ደግሞ የምትረዱት እንዴት ነው? እጅግ በጣም ብዙ ሀዲሶችን memorize ያደረገች፣ ከሴት በዚያ ጊዜ ከነበሩ ከነቢዩ ሚስቶች ወይ ደግሞ አጠቃላይ ከምዕመናን ሴቶች ይልቅ ብዙ ሀዲሶችን memorize ያደረገች፣ አይደለም ከሴቶች ከወንዶች ይልቅ ብዙ ሀዲሶችን ያፈዘች፣ የነቢዩን እዛ የነበሩ ሊቃውንቶችን፣ scholar ኦችን፣ ሰሃቦችን ስታስተምር የነበረች እንስት በመሆኗ ነው። Mentally እጅግ በጣም strong ናት ነው። Age of puberty ምንድነው? ከ physically ሁለተኛ mentally ነው የሚታየው፣ matured መሆኗ ነው የሚታየው። እና ያን ከ2000 በላይ ሀዲሶችን በአእምሯ memorize ያደረገች፣ ከ2000 በላይ ትምህርቶችን በቃሉ memorize የሚያደርግ አይደለም መኖሩ ራሱ obviously የለም። ከናካቴ 2000 ሀዲስ በአእምሮ የያዘ ሰው እኛ መካከል የለም። እድሜያችን 25፣ 20፣ 30፣ 40 ምናምን ሊሆን ይችላል እዚህ መካከል አይደለም፣ እንደዛ እንሆናለን። ግን memorize እናደርጋለን ወይ? እሺ 10 ሀዲስ memorize ያደርጋል እዚህ ውስጥ? 10 ሀዲስ ቢበዛ 10 ሀዲስ ወንድሞች እህቶች ልታደርጉ ትችላላችሁ። አይሻ ግን 2220 ከዚያ በላይ የሆነ ሀዲሶችን ነው በአእምሮዋ memorize ያደረገችው። ወደ መጽሐፍ ቢገለበጥ በነገራችን ላይ ሶስት volume፣ ሶስት ሙጀለድ volume የሚወጣው የሆነ ትምህርት ነው። ያን ሁላ በአእምሮዋ የያዘችው እንደው አጠገባችን የጎረቤቷ ልጅ እኛ የምናስባት የ6 ዓመት ልጅ ያቺ ያልደረሰችዋ ናት ብሎ ማሰብ እጅግ በጣም የሚከብድ ነገር ነው። ጦርነት መርታለች የሚባለው ነገርም በጎረቤታችሁ ልኬት የምታስቡ ከሆነ ይሄም impossible ነው የሚሆነው። ስለዚህ age of puberty የሚባል ነገር ከሴት ሴት ከአካባቢ
ሳላህ ምንድን ነው የሚወደው የሚለውን ነገር ብጠይቅ ሳላህን ከሱ ማስረጃ በላይ ማስረጃ ሊኖረኝ አይችልም። The same ነገር አምጥተን እዚህ ጋር እንትን ብንል አይሻ ቅድም ወንድሜ አሚር እንዳብራራው ምን ብላለች? إذا بلغت الجارية 9 سنين فهي امرأة ብላለች። አንዲት ሴት جارية ማለት just girl ማለት ነው። ይሄኛውን define ብታደረጉት girl ማለት ነው። That means puberty ላይ ያልደረሰች ህፃን እንደማለት ነው። እቺ 9 ዓመቷ ላይ እንደሆነች ምን ትሆናለች? Woman ትሆናለች፣ ወይም ደግሞ ሴት ትሆናለች። ያ ማለት ሴት መሆን ማለት ወንድሜ ሳላህ እንዳለው በአንድ ነገር የተገደበ ብቻ አይደለም። ሀይድን ማየት ብቻ ነው የወሰነ አይደለም። በምን በምን ሊሆን ይችላል? በሶስት ነገራቶች ሊያድጉ ይችላሉ። First one አንደኛው የሚባለው ነገር ምንድን ነው? Physically ነው። ያ ማለት physically ለውጦች ይኖራሉ። Physically አካላቶቻቸው develop ያደርጋል። ገብቷችኋል አይደለ? ሁለተኛው mentally ነው። Mentally ማለት ቅድም ወንድሜ እንደነገረን ከሆነ mentally አንጻር ካየነው አይሻን ስንት ዑለሞች እንመጣበታለን ኢንሻላህ፣ ስንት scholar ኦች በምን መልኩ እንደገለጿት፣ ምን ምን ብለው እንደገለጿት ከ20 በላይ scholar ኢንሻላህ እንጠቅስላችኋለን። ምን ምን ብለው እንደጠቀሷት፣ በምን ያክል እንደሚያሞግሷት ማለት ነው። ስለዚህ mentally ም ካየን በዛ መልኩ እንትን እንላለን። Psychologically ም ተመሳሳይ ነገር ማለት ነው። ስለዚህ በሶስቱ ነገር ነው አንድ ሴት አሁን ምናልባት አደገች ከተባለው በአንድ ነገር ብቻ የሚወሰን አይደለም ማለት ነው። ስለዚህ አንደኛ ነገር አይሻ ራሷ ስለ ራሷ የመሰከረችው መሆኑን እንረዳለን ማለት ነው። በዚህ ንግግሯ መሰረት ማለት ነው። አንድ እሱ። ሁለተኛ ነገር ደግሞ ስለ ሳላህ ያነሳውላችሁን ልቀጥል። ስለ ሳላህ ሳላህ ካልመሰከረልኝ ሌላ ምን ማን ሊመሰክርልኝ ይችላል? ምናልባት ቅርቡ ያሉ ሰዎች፣ የሚያውቁት ሰዎች ምናምን ሊመሰክሩ ይችላሉ። ተግባባና እነሱም እሱም ታማኝ የሆነ ማስረጃ ሊሆን ይችላል። ስለ ሳላህ የዛሬ ምናምን ዓመት እሱን የማያውቀው ሰው ቢናገር ታማኝ ላይሆን ይችላል። ግን ቅርቡ የነበሩ ሰዎች ቢናገሩ ታማኝ ሊሆኑ ይችላሉ። ለምንድን ነው ይሄን ያነሳሁት ካላችሁ፣ ወይም ለምንድን ነው ያነሳሁት ካላችሁ፣ ይሄ age of puberty የሚባለው ጊዜ ነገር በሰሓቦች ጊዜ ወይም ደግሞ በዛን ጊዜ trend ኡ ወይም ደግሞ ሁኔታው ተመሳሳይ ነገር ነው። አይሻን ብቻ ነጥሎ በዚህ መልኩ የተወሰደ ነገር አይደለም ነው። ቅድም ወንድሜ ያነሳው ነገር አለ። ምን ብሏል? ብዙ እንትኖችን አንስቶላችኋል። ከዛ ውስጥ እኔ አንድ በጣም እንትን የሚለኝ ነገር ይሄ አባ ዓሲም የሚለው يقول ولدتني أمي في 16 ይላል። ማለትም እናቴ ወልዳኛለች እሷ 12 ዓመቷ ስትሆን ማለት ነው። ያ ማለት በሁለቱ መካከል ያለውን gap አስቡት። 12 ዓመት እያለች እሱን ወልዳለች። እሷ 22 ሲሆናት ምን ትሆናል? እሱ 10 ይሆናል ማለት ነው። ስለዚህ በ12 ዓመት not ብሉግ መድረስ ምናምን ነገር አይደለም፣ መውለድ ማለት ነው። መውለድ የሚችሉ ከሆነ ያ ማለት already የሆነ ምንም ከእንትናችን ውስጥ ምንከተው ጥያቄ ውስጥ ምንከተው ነገር አይሆንም ማለት ነው። ስለዚህ 10 ዓመት ነው የምንለያየው የሚል አይነት ማስረጃ እያመጣን፣ ሌላ ደግሞ አቡ ሱፊያን ቅድም ያነሳው ወንድሜ አሚር ልጁን 9 ዓመት የሆነችዋን ልጅ እንደዳረ፣ ስለዚህ ይሄ trend እንደሆነ እናያለን ማለት ነው። ባጭሩ የፈለግንበት ይሄኛውን ስንጠቅስ የፈለግንበት ነገር በአይሻ ብቻ የተገደበ ነገር አይደለም። ይሄ የሚታወቅና የተለመደ ነገር መሆኑን መረዳት እንችላለን ማለት ነው። ከዛ አንጻር ኢንሻአላህ ያው እንድንረዳው ነው ማለት ነው። ስሚዝ አፈነህ፣ አንተም አውራ ቀጥል።
መርሃባ ጀዛከላ። እዚህም አንዳንድ point ኦችን እኔም እስከዛ እያየው ነበርና I think puberty ላይ almost ሁሉ ነገር ነካክታችሁታል። Pedophile የሚለው አሚር ያብራራላችሁ። Pedophile የሚለው ትንሽ misconception እንዳይኖረው ወይም ደግሞ ሰዎች ምንድነው pedophile የሚለው ነገር እንትን ግራ እንዳይገባቸው፣ pedophile የምንለው ለ child sexual attraction desire መኖር ወይም ደግሞ ከህፃናት ከልጆች ጋር ማለት ነው የ sexual intercourse desire ያለው ሰው pedophile ብለን እንጠራዋለን። እና በእንደዚህ አይነት ክስ አይደለም ሊከሰሱ፣ ለእንደዚህ አይነትም ነገር የሚጠጉ አይደሉም። ግን ያው አንዳንዴ ምን አለ ከሙግት አንጻር እነሱ እንደዚህ አይነት point ኦችን ሲያነሱ ወይም ደግሞ ሌሎች ካፊሮችም atheist ኦችም ሊሆኑ ይችላሉ። እንደዚህ አይነት point ኦችን ሲያነሱ መነሳቱ ብቻ እነሱን አሸናፊ ሊያደርገን ይችላል ብለው ስለሚነሱ ከዛ አንጻር ነው እንጂ ነገርየው አሳምኖ ወይም ደግሞ ትክክለኛ argument ሆኖ አይደለም ነው። So እንደ Islamic ሸሪያ አንድ ሰው puberty ላይ ለመድረስ ማለት ነው ለሴት ከሆነ አራት መስፈርቶች አሉ። ለሴት ከሆነ አራት መስፈርቶች አሉ። ለወንዶች ደግሞ ሶስት መስፈርት አለ ማለት ነው። So the first one girl ላይ ከሆነ ለምሳሌ ወይም ደግሞ ሴቶች ላይ ከሆነ የመጀመሪያው pubic hair ማየት፣ ለምሳሌ እነዚህ ምልክቶች ማለት ነው። ለሴት puberty ላይ ለመድረስ pubic hair ማየት ወይም ደግሞ ይሄ private አካባቢ፣ private ብሎ ማለት ይሄ ብልት አካባቢ እንደዚህ ፀጉሮችን ማየት አንደኛው condition ነው። ሁለተኛው ደግሞ ለምሳሌ 15 ዓመት መሙላት፣ 15 እድሜ መሙላት አንደኛው ሁለተኛው ነው። ሶስተኛው ደግሞ የ sexual arousal discharge መኖር፣ ይሄ የ ejaculation የምንለው ማለት ነው። አራተኛው ደግሞ ያው menses ነው። Menses የምንለው ያው ለ word ኡ ከእንትን የመጣ ስለሆነ menses ብሎ ማለት ወርሃዊ ማለት ነው። Menstrual cycle ብለን ነው የምንጠራው፣ menses ብለን የምንጠራው። ስለዚህ ከነዚህ አራቱ አንዱ ከታየ in Islamic ሸሪያ ማለት ነው፣ ከነዚህ አራቱ አንዱ ከታየ አንዲት ሴት ልጅ ለምን ትደርሳለች ማለት ነው? ለ puberty ትደርሳለች ማለት ነው። ለ puberty ትደርሳለች። Whereas boys ላይ ስንመጣ ደግሞ ሶስት ምልክቶች አሉ። እነዚህ ሶስት ምልክቶች አንደኛው pubic hair ማየት ነው። Private አካባቢ የተለያዩ ፀጉሮችን ማየት። ሁለተኛው ደግሞ seminal discharge ኦችን ማየት። Seminal discharge ኦች ብሎ ማለት ከሰውነት የሚወጡ nocturnal የሆኑ discharge ኦች አሉ፣ እነሱን ማየት ነው። እንዲሁም ደግሞ 15 ዓመት መሙላት ምን ይሆናል ማለት ነው? አንድን ወንድ ማለት ነው ምን ያደርገዋል? Puberty ያደርሰዋል ማለት ነው። Puberty ያደርሰዋል። So ከነዚህ አራቱም ይታዩ ግዴታ አይባልም። አራቱም ይታዩ አይባልም። ስለዚህ ከነዚህ ከወንድ ላይ ሲሆን ከነዚህ አሁን ከጠቀስናቸው ከሶስቱ አንዱ መታየቱ ለ puberty መድረሱን ያመለክታል። ከነዚህ ከአራቱ ሴቶች ላይ ቅድም የጠቀስኩላችሁ ከአራቱ አንዱ መታየቱ ደግሞ ለምን መድረሷን ያመለክታል? ለ puberty መድረሷን ያመለክታል ማለት ነው። So እነዚህን point ኦችን ካነሳን አንጻር puberty ላይ እንደተነጋገርነው አሁን ወንድሞቼ እኔ ያነሱት point ላይ ማለት ነው ወደ pedophile ነው ብለን የሚያመጡ ሙግቶች ሰዎች የሚያነሱት ማለት ነው የተለያዩ ትንሽ ዞር አድርገው ቢያዩት በጣም አስቂኝ ሙግት መሆኑን ትረዳላችሁ። ለምሳሌ ይሄ ጋብቻ መጀመሪያ የመጣው ከምንድን ነው?
የሚለውን እናያለን ኢንሻአላህ። ሁለተኛ ደግሞ ከዚህ ጋብቻ በኋላ consent ነበሩ ወይ? አይሻ ረዲየላሁ አንሃ ደስተኛ ነበረች ወይ? አቡበከር አባቷ ማለት ነው ረዲየላሁ አንሁ፣ እንዲሁም ደግሞ የአይሻ ረዲየላሁ አንሃ እናት ራሱ ምን ነበረ በዚህ በጋብቻው ስታደርግ የነበረው የሚለውን ኢንሻአላህ በማስረጃዎች እንወርድበታለን አላህ ካለ ማለት ነው። በማስረጃዎች ግን አሁን አቡኪ የሚሻለው ኢንሻአላህ ወደ እስቲ ሹብሃዎች እስቲ እንለፍ። ለምሳሌ አንዳንድ የሚነሱ ሹብሃዎች አሉና እስቲ ወደ እሱ እንሂድና አንዳንድ ነገር ትሉናላችሁ አላህ ካለ። እዚህ ላይ ለማጥራት ፈልጌ ነው። ወደ ሹብሃዎች እንለፍ እስቲ።
መርሐባ ጀዛከላሁ ኸይር ኡስታዝ ያሕያ አሉ። ኢንሻአላህ ሀሳብ ይጨምሩልና እንገባለን ወደዛ ቀጥታ። ሰላም አለይኩም።
መርሐባ ኢንሻአላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት አመሻችሁ ያ ጀማዓ? ቀጥሉ፣ ጥሩ ነው የያዛችሁት። ማሻአላህ። ሀሳብ ካለኝ በመሀል እገባለሁ ኢንሻአላህ። ያዳመጥኳችሁ ነው።
መርሐባ። እሺ አሚር ይሰማል?
ወይ ይሰማል። እስሚዝ ያለውን ግን አልገባኝም፣ አልሰሙትም። ወዴት ሀሳብ እንገባለን?
አይ ቀጥታ ወደ ሹብሃዎች ግቡ ነው። መርሐባ። እሺ ወደዛ እንገባለን።
Okay።
እዚህ ጋር አንድ
ወደዛ ከመግባት በፊት ኸይር፣ ቀጥል ቀጥል።
መነሳት ያለበት ነገር I think ሸርዕየን እንድታብራራው የምፈልገው አንድ ነገር አለ። ምንድነው? ጥያቄ ልጠይቅህ ነው፣ ትመልሳለህ ማለት ነው። Is that permissible to have intercourse with a child not reached puberty፣ ማለትም puberty ላይ ያልደረሰችን ሴትን ወደ እሷ መግባት ሸርዕየን ይፈቀዳል ወይስ አይፈቀድም የሚለው ነው።
አሚር ቀጥል። ጥሩ point ነው።
መርሃባ፣ አሪፍ ነው። ልጠይቅ ነው ምናምን ስትል አንተ ሌላ ነገር አስመሰልሽ። እሺ እና ኢንሻአላህ እሺ ኸይር። እና ያው ቅድም ያነሳሁት ነጥብ እሱ ነው። አይቻልም ነው፣ አይቻልም። Puberty ያልደረሰች ሴት ማለት puberty ላይ ያልደረሰች፣ ለአቅመ ሔዋን ያልደረሰች ሴትን መገናኘት አይቻልም። ለምን? ስለማትችል፣ ያን ነገር መቀበል ስለማትችል። በዲናችን አንድ ቃይዳ አለ፣ አንድ ኡሱል የሆነ ቃይዳ አለ። መልክተኛው ሰለም ያስቀምጠው لا ضرر ولا ضرار፣ መጎዳትም የለም መጉዳትም አለ። አንተ already አቅመ ሔዋን ያልደረሰች ሴት ከገባባት already ምን እያደረካ ነው? እየጎዳሃት ነው። ለዛ እኮ ነው ቅድም ያልኩ ላይ ውሰድልኝ ሶስት ነብዩ ሰለም 3 ዓመት በ6 አጭተው በ9 መግባታቸው ምንም አይነት logical implication የለውም። ሊሰጠው የሚችለው rational reasoning ነቢ ሰለላሁ ዐለይሂ ወሰለም አይሻ ስለደረሰች ነው ነው። ክርስቲያኖች የሚያቀርቡት reasoning አለ። ይህንን ስናልኩ እንደ counter የሚያቀርቡት ነገር አለ። አይ አይሻ ስለታመመች ነው አለ። አይሻ ስለታመመች ማስረጃ ሲባሉ መዲና ላይ ስትሄድ ጸጉሯ ረግፎ ነበር የሚለውን አመጡ። ማለት መዲና ላይ ስትሄድ፣ መዲና በሄደችበት ጊዜ ጸጉሯ ረገፈ። So what? ትዳሩ የተፈጸመው፣ ኒካሁ የተደረገው መካ ላይ ነው። ኒካሁ የተደረገው መካ ነው። ጸጉሯ የረገፈው የት ነው? ወይም ታማ ጸጉሯ የረገፈው የት ነው? ማለት ጸጉሯ መርገፉ የምን implication ነው? የምን ማሳያ ነው? ወንድም አቡኪ መተህ ትመልሳለህ። ዶክተር ኢንሻአላህ። እና ግን የታመመችው መዲና ነው። ኒካሁ የታሰረው መካ ነው። መካ ላይ ለምን አልገቡባትም ሲባሉ ስለታመመች ነው አለ። እንዴት መካ ላይ ባልታመመችበት ሁኔታ? ስለዚህ ይሄ ተቀባይነት ያለው reasoning አይደለም። ተቀባይነት ያለው reason ጠበሪ ያስቀመጠው ነው። ጠበሪ لا وكانت لا تصلح للجماع ያለው ስለዛ ስለማትችል፣ لا تصلح للجماع፣ ለጂማ ልትሆን ስለማትችል ወይም አብረው የትዳር ነገር ሙሉ ለሙሉ capacity መቀበል ስለማትችል፣ ability ስለሌላት መልክተኛው አልገቡባት። ከዚህ የምንወስደው ቁም ነገር አይቻልም ነው መልሱ፣ አይቻልም። ለዛ ነው እዚህ ጋር ያስቀምጠዋል። وأما الدخول بالصغيرة فلا يجوز ያሳይል فلا يجوز إلا إذا كانت እሺ مطيقة للوطء የምትችል፣ ለግንኙነት የምትችል እስከዛ እዛ capacity እስክትደርስ ድረስ መግባት አይቻልም። ይሄ ከየት ነው የወሰድነው? ከነቢ ሰለም ፈለግ ነው የወሰድነው። ከየትም አላመጣ ነው። መቻል አለባት። ይሄ ደግሞ በእድሜ የሚወሰን ነገር አለ። መቻል አለመቻል በእድሜ የሚወሰን ነገር አለ። የዛን ጊዜ የነበሩት በ9 ዓመቷ ቻለች። አይሻ በ9 ዓመቷ ስላይቻለች በ9 ዓመቷ ነቢ ሰለም ገቡ። ትዳሩን consummated አደረጉ። በ10 ዓመት በ18 ዓመቷ ከሆነ የምትችለው በቃ በ18 ዓመቷ ነው። መልክተኛው እኮ ለ3 ዓመት እንጠብቅ አላሉ። ለ3 ዓመት እንጠብቅ አላሉም እኮ ያሉት። በቃ እሷ ወጡ፣ ነቢ ሰለም ኒካውን አስረው ሄዱ። ነገር ግን ከ3 ዓመት ምናምን በኋላ እንደውም ይመጣል፣ ሀዲሱን ያመጣልናል። አቡበከር መጥቶ ነው ያስታውሳቸው። ለምንድን ነው ትዳሩ ማታረጉ? Already ስለደረሰች ማለት ነው። ስለዚህ አይቻልም ነው ግልጽ የሆነው ምላሽ፣ አይቻልም። Under puberty ያሉ የሆኑ ሰዎች ጋር መገናኘት በሸሪያችን የተከለከለ ነው። ስለዚህ وأما الدخول بالصغيرة فلا يجوز إلا إذا كانت مطيقة للوطء ولذا مطيقة للوطء። እሺ እንትን በለውማ ከሰር ያለው bold እኮ ምንድን ነው? እሺ عقد على عائشة እና ግልጽ ነው። ዝቅ አድርጎማ ከሱ በታች ያለውን አድርጎ ይመስለኛል ኢብን በጣል ነው። አይ ከታች ወደ ታች አውርዶ። አዎ እዚህ ጋር ይሄ ያስቀመጥከው ኢብን በጣል፣ አዎ ሸርህ ሶሒህ ቡኻሪ ላይ ኢብን በጣል ምንድን ነው አስቀምጠው ግልጽ አድርጎ أجمع العلماء የሚለው ላይ أجمع العلماء አንተ bold ያደረክበት ሳይሆን ከስር ያለው أجمع العلماء على أنه يجوز للآباء፣ እሱን ሳይሆን ከታች ያለው يجوز للآباء تزويج الصغار من እሺ ምናምን ይልና إلا أنه لا يجوز لأزواجهن البناء بهن፣ እነርሱ ላይ መግባቱ አይቻልም፣ consummate ማድረግ አይቻልም ህፃን ልጆችን ማይችሉ ሰዎችን إلا إذا صلح እስካልተስተካከሉ ድረስ للوطء መገናኘትን የሚችሉበት ሁኔታ እስካልሆኑ ድረስ እነሱ ላይ consummate አድርጎ ትዳሩን መመስረት አይቻልም፣ ማከናወን አይቻልም ነው ወንድ ልጅን መቻል እስከሚችሉበት ድረስ። ይሄ ደግሞ شوف አሳየልኝ وأحوالهن ሁኔታቸው ደግሞ تختلف في ذلك በዚህ ላይ ይለያያል። ሴቶች ይለያያሉ። እውነት ነው። በቁጥር ኤጅ አላስቀመጡም። ሴቶች በዚህ እድሜ ነው ከባላቸው ጋር ሊኖሩበት የሚችለውን ብለው ኤጅ አላስቀመጡም። በ10 ብለው አላስቀመጡም። ፉቃዎቹ በ9 ብለው አላስቀመጡም። በ18 ብለው አላስቀመጡም። ምናልባት የትላንትኖቹ በ9 ይችሉ ነበር። فإنها امرأة የአይሻ ንግግር ነው። የዛሬዎቹ በ18 ከሆኑ የሚችሉት ከ18 ዓመት በታች ልገባባቸው አትችልም። በ25 ዓመት ከሆነ የዛሬ 1400 ወይም 5000 ዓመት ሄደ በ30 ዓመት ከሆነ የሚችሉት በቃ አንተ ከ30 ዓመት በፊት መግባት አትችልም። በቁጥር ለዛ ነው ያላስቀመጥ ነው የሚለው እያለ ያለው ኢብን በጣል በቁጥር ሊቀመጥ አይችልም። ልክ እንደዛ ነው። ይሄ ነጥብ ሊሰመርበት ይገባና የማይችሉ ሰዎችን under puberty የሆኑ ሰዎችን መግባት አይቻልም ነው። ኸይር እዚሁ ነጥብ ጋር ሀታ ራሱ እኮ አንድ ሰው የ100 ዓመት ሴት አግብቶ አብሬያት ወጣ አደርጋለሁ ቢል አይቻልም ነው የምንለው። የ100 ዓመት ሴት አግብቼ አብሬያት እኖራለሁ ማለት ሴቶች መቀበል ያለባት መቀበል አለባት ቢል አይቻልም። የእድሜ matter አይደለም፣ የመቻልና ያለመቻል ነው ጉዳዩ። ያን ነገር መቀበል ትችላለች እና አትችልም ነው። መቀበል ካልቻለች እድሜዋ ለምን 150 አይገባ? በቃ ካልቻለች አይቻልም ነው። ግልጽ ይመስለኛል።
ጀዛከላሁ ኸይር። ያው ይሄኛውን bold ያደረግኩት ላይ ያው ገልጸኸዋል። ይሄ أجمع العلماء የሚለው ነው ዋና point ኡ። እዚህ ጋርም ያው ቅድም ያልከውን ነገር ስለሚደግፍ ብዬ ነው። خطب إلى أبي بكر عائشة فقال له أبو بكر إنما أنا أخوك فقال أنت أخي في دين الله وكتابه وهي لي حلال ያሉበትን ቦታ ማለት ነው። ይሄን ለመግለጽ ነው። ኢንሻአላህ እዚህ ላይ point የምትጨምሩ ወንድሜ አሕመድ ስሚዞ፣ ያው እንዳለው discussion ስለሆነ ያው እኛ ብቻ አይደለም የምናወራው። ሀሳባችሁን እንትን በሉና ኢንሻአላህ።
ሰላም አለይኩም።
Tap tap አድርጉ፣ copy link አድርጉ። ብዙ የሚቀር
ሹብሃዎች ላይ ከሆነ ሙስሊም እሰማለሁ።
ይሰማል ይሰማል።
Okay ኡስታዝ ይቀጥልና ከዛ ሹብሃዎች ላይ ስለሆነ አንዳንድ point ኦችን እናስቀምጣለን። ያህያ ቀጥል።
መርሐባ።
መርሐባ ኢንሻአላህ። ምናልባት እኔ መጨመር የፈለኩት ያው ይሄ የአይሻ ጉዳይ በጣም የተለመደ argument ነው። ሁላችሁም
ኡስታዝ ድምፅህ በጣም ታፍነዋል። ከኔ ይሁን አላውቅም።
አይሰማም? ምናልባት earphone ኡ ሊሆን ይችላል። ልንቀለው መሰለኝ።
አዎ earphone ኡ ነው። አሁን ይሰማል።
ይሰማል?
Yeah አሁን ይሰማል።
መርሐባ ኢንሻአላህ። ያው የአይሻ ጉዳይ ሁላችሁም እንደምታውቁት በተለይ ሙስሊም ባልሆኑ ሰዎች ዘንድ በተደጋጋሚ የሚነሳ ጥያቄ ነው። ተደጋግሞም ተመልሷል። አጀንዳው ላይ መሽከርከር የሚፈልጉበት ምክንያት ግልጽ ነው፣ ሁላችሁም እንደምታውቁት ማለት ነው። ይኸው ምንድነው? የእሳቸውን ስብዕና በተወሰነ ደረጃ ያዋርድልናል ብለው ተስፋ ከማድረግ ነው። የእሳቸውን ስብዕና ማዋረድ ከቻልን ያመጡትን መልእክትም እንዲሁ ዋጋውን ማሳነስ እንችላለን በሚል እሳቤ ነው የሚመጡት እንጂ የአንድ ሰው የጋብቻ ሕይወት ይህን ያክል አንድ እምነት ላይ ትልቅ factor እንዳለው ተደርጎ የሚነሳ ሆኖ አይደለም። So ያው point ኡ ይሄ ነው። ከሸሪዓው አንጻር ያለውን ወንድሞችም ጥሩ አድርገው አብራርተውታል። ከዛ በተጨማሪ በምን ምክንያት ነው ይህንን ጉዳይ የሚተቹት የሚለውንም I think ብዙ ጊዜ ስለተወያየንበት መደጋገም ላያስፈልግ ይችላል ማለት ነው። የተወሰነን የመጨመር የፈለግኩት ይሄ Judeo Christian የሚባለው የ Western ኡ ዓለም፣ የምዕራቡ ዓለም በባህሉ በሃይማኖቱም እስከ ቅርብ ጊዜ ድረስ የአይሁድ ወይንም ደግሞ የክርስትናን ትምህርት ባህሉ ላይ ያንጸባረቀ ነው። እና እንዲሁ ሌላውን እንተውና በጣም recent የነበረው የአሜሪካን society፣ ይሄ United States of America የሚባለው፣ አሜሪካ በጣም በርካታ state ኦች አሏት። እነዚህ state ኦች ያው በየራሳቸው ህግ የማውጣት መብቱም አላቸው፣ ወይንም ህግ ያወጣሉ፣ የተለያዩ ህግጋት አሏቸው። በእነዚህ ህግጋቶች ውስጥ ጋብቻን በተመለከተ ያለው የእድሜ ገደብ እስከ ቅርብ ጊዜ ድረስ እንዴት ነበረ የሚለውን መጠየቅ ያስፈልጋል። ምክንያቱም ይህን ጥያቄ የሚያነሱ ክርስቲያኖች አብዛኛዎቹ የ western ኑን ባህልና የ western ኑን ሰለጠን የሚለው ማህበረሰብ፣ quote unquote የሚለው ማህበረሰብ ያስቀመጠውን የእድሜ ጣራ እንደ ስታንዳርድ በመውሰድ ነው የሚከራከሩን ማለት ነው እንጂ ክርስትና ውስጥ አንድ ሴት በስንት እድሜ ማግባት አለባት የሚለው የተቀመጠ ነገር የለውም እነሱም እንደሚያውቁት። ከዛም በተጨማሪ ደግሞ አንድ ሰው ማግባት አለበት ተብሎ የተቀመጠ universal የሆነ የእድሜ ጣራም የለም። ይሄ ነው የሚባል ማለት ነው። So ታዲያ እንዴት ነበረ እነኚህ ሰዎች influence ኣቸው በከፍተኛ ሁኔታ ወይም ክርስቲያኖቹም ሆነ አይሁዶቹ በከፍተኛ ሁኔታ፣ አይሁዶቹን እንኳን እንተዋቸው፣ በጣም ውስን ናቸው። Judeo Christian የሚባለው basically ክርስትናውም የብሉይ ኪዳን እሳቤ ስለሚይዝ ነው። እነኚህ ሰዎች ያ ተጽዕኗቸው በየት የመጣ ነው? ከእምነታቸው አንጻር ይህን ነገር ምን ያክል affect አድርጎታል፣ ምንድን አይነት የእድሜ ጣራ የነበራቸው የሚለውን የተወሰነ ለማሳየት ልሞክር ማለት ነው። በአሜሪካ ግዛት አሪዞና ግዛት፣ አሁን የሚታወቀው አሪዞና ግዛት በ1864፣ 1864 almost መቶ ምናምን ዓመት ነው። በ1864 በጣም ዝቅተኛ የሚባለው የሴት ልጅ የእድሜ የጋብቻ እድሜ ጣራ 10 ዓመት ነበር። የዛሬ 1400 ዓመት አይደለም የምነግራችሁ፣ የዛሬ መቶ ምናምን ዓመት አሜሪካ አሁን ላይ ያው እኔ የ civilization just ቀማሪ ነኝ ብላ የምታምነው አሜሪካ ዘንድ ማለት ነው። ወደ እንግሊዝ ስንመጣ ደግሞ በ1876 በነበረው የእንግሊዝ የሲቪል ሕግ መሰረት ደግሞ ዝቅተኛ የጋብቻ እድሜ 10 ዓመት ነበር። እነዚህን ሀገራት ለምን እንደምጠቅሳቸው ግልጽ ላድርግላችሁ። አንዳንድ ሰው እነዚህን ለምን ትጠቅሳቸዋል፣ እነዚህ እምነቶች አይደሉም ሊሏችሁ ይችላሉ። No፣ እነዚህ ሀገራት ባህላቸውም ትውፊታቸውም ሕጋቸውም የክርስትና ነጸብራቅ የሆኑባቸው ቦታዎች ናቸው። ስለ secularism በእነዚህ ሀገር ውስጥ በዛን ዘመን የምታወራበት ጊዜ አልነበረም። So የምንጠቅስበት ምክንያት ምንድን ነው? Christianity ው ይህንን trend፣ ይህንን ባህል፣ ይህንን ህግ በወቅቱ እንደ normal ተቀብሎት ይገለገልበት እንደነበረ understand እንድታደርጉት ነው። Church አልተቃወመችም፣ ወይንም ደግሞ የክርስቲያን ሊቃውንትም ይህንን ህግ አልተቃወሙትም ማለት ነው። So በአሜሪካ ደግሞ የዴላዌር ግዛት እስከ 1871 ድረስ፣ 1871 በጣም ቅርብ ነው ያጀማ፣ ቅርብ ጊዜ ነው። የሴት ልጅ የጋብቻ እድሜ ጣራዋ 7 ዓመት ነበረ። አንድ ሴት 7 ዓመት ከሞላት ታገባለች። ይሄ ሁሉ ጩኸት 9 ዓመት የሞላት ሴት ያውም ደግሞ puberty ላይ ወይንም ደግሞ ለአቅመ ሔዋን የደረሰች ሴት ለምን አገባች የሚል ጥያቄ ነው። ግን ያው የነሱ influence አለበት የሚባሉ አካባቢዎች ላይ የነበረው ይሄ ነው። እስከ 1880 ድረስ ደግሞ almost 37 የአሜሪካ ግዛቶች ከዴላዌር ውጭ ማለት ነው፣ ሁሉም እድሜ ጣራቸው 10 ዓመት ነበር። አንድ ሴት 10 ዓመት ከሞላት ምንም ችግር የለውም ማግባት ትችል ነበር ነው። So historically ስ እንደዚህ አይነት አመለካከት የ Christianity ው ዓለም መቼ ነው fix አድርጎት ወይንም የ Christianity ው ዓለም ይህን ነገር መቼ ጸያፍ ወይንም ነውር አድርጎት ኑሮበት ነው እናንተ አሁን ላይ ለጥያቄ ያመጣችሁት የሚለውን መመለስ ስላለበት ነው። እነዚህ ሙስሊም ግዛቶች አይደሉም። እነኚህ በወቅቱ የክርስትናው ተጽዕኖ የነበረባቸው በህግጋቱም፣ በትምህርቱም፣ በአስተሳሰቡም፣ በማህበረሰቡም ዘንድ የክርስትናው ተጽዕኖ የነበረባቸው ቦታዎች ናቸው። እነዛ ቦታዎች ላይ እንደምታዩት የእድሜ ጣራ ገደቡ በጣም ዝቅ ዝቅ ያለ ነው። ስለዚህ በጥቅሉ የምንላችሁ ፈልጌ ነው፣ አንድ ሰው ክርስቲያን ነኝ ብሎ እነዚህን ጥያቄዎች ሲያነሳ ምንድን ነው objective? ምንስ ነው መነሻው? Historically Christianity እንደ አስተምህሮ የያዘው አቋም ኑሮት ነው ወይንስ ደግሞ historically እነሱ implement ሳያደርጉት የቀረ የነበረ ባህል ነው ወይ? እነሱ ሲተገብሩት ከነበረ ትክክል ነው ብለው የ church father ኦቻቸው throughout the time ሲተገብሩት የነበረ ጉዳይ ከነበረ፣ መጽሐፍ ቅዱስ ላይ ይህንን በተመለከተ ገደብ ያልተቀመጠለት ጉዳይ ከነበር ታዲያ ምንድን ነው ቤዛቸው? ይህን ጥያቄ አንስተው ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም ለመተቸትም ሆነ እዚህ ጋር ጥያቄ ለማንሳት የሚያስችላቸው ነው የሚለውን ራሳቸውን እንዲመለከቱ ነው። ኢንሻአላህ ይሄን ለመጨመር ያክል ነው። ቀጥሉ።
ጀዛከላሁ ኸይር ኡስታዝ። ሙስሊም ሹብሃዎች ላይ ካልጨረሳችሁ አንድ ነገር ለማከል ነበር እና ምናልባት እናንተም ስለምትመጡበት age of puberty አይሻ ደርሳለች ስንል no አልደረሰችም፣ እንደውም አይሻ አሻንጉሊት ነበራት ይላሉ እና ያው በአሻንጉሊት ትጫወት ነበረ ወይ ደግሞ ቤቷ ውስጥ አሻንጉሊት አለ እና አሻንጉሊት ካለ በቃ እንደ አሻንጉሊት የሚጫወትማ እኛ ሰፈር ያው ህፃናት ናቸው፣ ስለዚህ አይሻ አልደረሰችም የሚል ነገር እንግዲህ ሲናገሩ እናያለን። ምናልባት ሰምታችሁ ከሆነ አይሻ አሻንጉሊት ነበራት፣ አይሻ አልደረሰችም አይነት ነገር እንግዲህ ብዙ ጊዜ ይናገራሉ። ምናልባት እስኪ ይህን ነገር እንዳያነሱ ምናልባት ከረዳቸው ብዬ አንዳንድ ነገራቶችን ላሳያችሁ፣ የሆነ ጥናት ነገር ነው እና አሁን በአሻንጉሊት መጫወትን ወገኖቻችን እንዴት ነው የተረዱት ስንል ከጉልምስና ጋር መድረስን ነው። በአሻንጉሊት የሚጫወት ወይ ደግሞ አሻንጉሊት ያለው አካል እሱ ህፃን ነው፣ በአሻንጉሊት የማይጫወት ደግሞ ህፃን አይደለም አይነት ነገር ያነሳሉ። ግን አንድ ነገር ልታውቁ ይገባል ወገኖቻችን፣ አሻንጉሊት መያዝ ከጉልምስና እድሜ ጋር ምንም የሚያገናኘው ነገር የለም። በአሻንጉሊት አለመጫወትም ደግሞ የ puberty ማሳያ አይደለም። አንዲት እንስት በአሻንጉሊት ስለምትጫወት ህፃን ናት ማለት አልደረሰችም ማለት አይደለም። አሻንጉሊት ስላሌላትና በአሻንጉሊት ስለማትጫወት ደግሞ ደርሳለች ብስል ናት ማለት አይደለም። አሻንጉሊትን ከጉልምስና ጋር ማገናኘት በጣም ስህተት የሆነ አካሄድ ነው። አንድ ነገር ላሳያችሁ። እዚህ ጋር የቢቢሲ article ነው፣ በአንድ ጥናታዊ የሆነ ጽሁፍ ነው እና BBC News ላይ ያስቀመጠው ነገር አለ። እሱ ምንድነው? አሻንጉሊቶች ከ adult ኦች ጋር፣ adult ሲባል ከጎልማሶች ጋር የነበራቸውን ያላቸውንም ቁርኝት ያሳየበት article ነበር እና ስሞቻቸውን እያስቀመጠ ከነእድሜያቸው፣ ለምሳሌ ቢክቴር የሚባለው የ84 እድሜ አይሁዳዊ የሆነው ሰው ከጥንት ዘመን ጀምሮ በቤት ውስጥ የሚያስቀምጠውና አቅፎት የሚቀመጥ የሆነ አሻንጉሊት እንደነበረው ያሳያል። እጅግ ጎልማሳ የሆኑ ሴቶች ደግሞ በአሻንጉሊት እንደሚጫወቱ፣ አሻንጉሊት እንዳላቸው፣ አሻንጉሊት እንደሚይዙ ያስቀምጣል። አሁን እነዚህ ነገራቶችን ስንመለከት ምንድን ነው፣ ጎልማሳ ሰዎች በአሻንጉሊት ስለሚጫወቱ አልደረሱም ህፃናት ናቸው ማለት አይደለም። እነዚህም ብትመለከቱ ጥንዶች በእድሜ በጣም ገፋ ያሉ ናቸው። ጉልምስናን አልፈው ወደ እርጅና የሄዱ ሰዎች ናቸው። ግን አሻንጉሊት እንደነበራቸው ከልጅነታቸው ጀምሮ still ደግሞ ቤታቸው ውስጥ የሚያስቀምጡት አሻንጉሊት እንዳላቸው እንግዲህ ይናገራሉ እና በመጽሔት ደረጃ ያወጣ ነገር ነው። አሁን በክርስቲያኖች እቺ ሴትዮ አልደረሰችም ታውቃላችሁ። እቺ አሁን ገና ናት፣ period አላየችም ምናምን፣ ምክንያቱም አሻንጉሊት አላት ይኸው እና አልደረሰችም እሷ አይነት ነገር ይናገራሉ። አሻንጉሊት ስላላት እንደዛ ማለት አይደለም። አሁን እቺም አልደረሰችም፣ እቺ አሁን ገና ናት። የሆነ እንደዛ ብሎ ነው የሚያስቡት። ለምን? አሻንጉሊት ስላላት፣ በአሻንጉሊት ስለምትጫወት አይታችኋል። ስለዚህ እቺ በተለይ አልደረሰችም እንደዛ ይረዳሉ። እንደዛ ማለት አረጋ በአሻንጉሊት መጫወት እና አሻንጉሊት መያዝ የጉልምስና ማሳያ አይደለም። እሺ፣ የጉልምስና ማሳያ አይደለም። ያንን ልታውቁ ይገባል ነው። አሻንጉሊት የማይ ሰው ደግሞ ደርሷል ማለትም በፍጹም አይደለም እና እሱን ብትረዱ ደስ ይለኛል ለማለት ያህል ነው። ኡስታዝ ቀጥል።
ለመጨመር ያክል ምናልባት ጥሩ አድርገን ያቀረብከው መጫወት የሚለውንም በተመለከተ በአሻንጉሊት መጫወት የሚለው ዘመኑን የቃኘ አገላለጽ ነው። በእርግጥ በወቅቱ በሌላ አይነት በአሻንጉሊት ልትጫወትበት የምትችለው አይነት መንገድ ስለሌለ ሊሆን ይችላል። አሁን ላይ በአሻንጉሊት የምትጫወትበት መንገድ ሰፊ ነው አይደል? Game ማለት በአሻንጉሊት ነው የምትጫወተው አይደል? ሞባይል ይሄ TV game ኦች በአሻንጉሊት ነው የምትጫወተው። ሰው ትልቅ ሰው ሆኖም ከልጁ ጋር game ሊጫወት ይችላል። እድሜው አልደረሰም ማለት ግን አይደለም። ይሄ game station ምናምን የሚጫወት እንደዚህ ማለት ነው። አኒሜሽን የሚባሉ ይሄ እነዚህ anime እነዚህ ለማዝናናት ተብለው የሚዘጋጁ አሉ። Tom and Jerry ሊሆኑ ይችላሉ ወዘተ። እንደዚህ የአሻንጉሊት ፊልሞች ናቸው አይደል? አሻንጉሊት ናቸው። ትልልቅ ሰዎች አይመለከቷቸውም እነዛን? በጣም ብዙ ሰዎች እንደውም የሚመለከቷቸው ትልልቅ ሰዎች ናቸው። So እነኚህ ሰዎች አሻንጉሊት ስለሚመለከቱ፣ ራሳቸውን በአሻንጉሊት ስለሚያዝናኑ እድሜያቸው አልደረሰም ማለት ነው?
ወይም puberty ላይ አልደረሱም ማለት ነው። ይሄ logical አይደለም። ሰው ራሱን ለማዝናናት የተለያየ መንገድ ሊመርጥ ይችላል፣ ሊጠቀም ይችላል። ያ ማለት የሰውየው የእድሜ መብሰል ወይንም የአእምሮ መብሰል ጋር የሚያያይዘው ነገር የለም። ሰው ከስራው መልስ ልጁ ጋር የተወሰነ ጊዜ game ሊጫወት ይችላል። አሻንጉሊት ከፍቶ የሆነ አሻንጉሊት እየተኮሰ ሊጫወት እኮ ይችላል። So ሳላህ ወይ ከልጁ ጋር አሻንጉሊት እየተኮሰ ስለሚጫወት ሳላህ ለአቅመ አዳም አልደረሰም ማለት ነው ልጅ ወልዶ። እና መነሻው ራሱ ምክንያታዊ አይነት ሙግት አይደለም ለማለት ነው። ኢንሻአላህ።
አይ ባረከላሁ ፊ ወንድሞች፣ እዚህ ላይ የሚጨምሩት ነገር ካለ ጨምሩ። ወደ ሌላ ሹብሃ መሄድ እንችላለን።
መርሐባ ኢንሻአላህ ዛሬ የሚቀር ሹብሃ አይኖርም አላህ ፍቃድ። እስሚዞ ከቅድም ጀምሮ አላወራም፣ አሕመድም ኢንሻአላህ ምናልባት ይህን ሹብሃ ስለጀመር ነው እዚሁ ሹብሃ ላይ የተወሰነ ሀሳብ እንሰጣጥና ወደ ቀጣይ ሹብሃ እንገባለን። ምን ይመስላችኋል? ሀሳብ የምትጨምሩት ካለ ወንድሞች ሐዲሱንም ከፍተን ኢንሻአላህ መመልከት እንችላለን።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
አይ እኔ የማነሳው ነገር የለም፣ እናንተ አውሩበትና፣ አይ ግን tap tap ኡ እየሄደ አይደለምና ጀማው ተደራሽ እንዲሆንና ሰዎች ጋር ተደራሽ እንዲሆን tap tap አድርጉት።
ልክ ነው።
300,000 ላይ ነው እስካሁን የቆመውና 1 ሚሊዮን ብናስገባው ባረከላሁ ፊኩም እንደው ክብር ካላችሁ።
አንዴ stuck እናርገውና እንደዛ ከሆነ comment ኡን አጥፈውና አንዴ ወደ 400 ምናምን ሰው አለ።
ኢንሻአላህ። tap tap 1 ሚሊዮን።
አንድ ደቂቃ አንድ ደቂቃ።
ኢንሻአላህ ብዙ ትምህርቶች ይኖራሉ በአላህ ፍቃድ። ያው በደንብ tap tap አድርጉ ጀማው። የገባችሁም አትውጡ፣ እየቀነሳችሁ ነው።
ኸይር።
ከ tap comment ኡ በጣም ይሮጣል። አይታችሁት ከሆነ comment ኡ በጣም እየሮጠ ነው፣ ግን tap ኡ ቆሟል። ለዛ እስኪ ትንሽ
Tap አድርጉ ኢንሻአላህ።
ልክ ነው። Tap አድርጉ ያ ጀማዓ። At least ለአሁኑ አምስት አምስት አስገቡት።
Share ማድረግ እንዳትረሱ።
ሳላህ ምናልባት አሁን አንተ ያነሳኸው point ላይ ተጨማሪ የሚያነሱት ሹብሃ አለ፣ ፈትሑል ባሪ ላይ ታውቀዋለህ ብዬ አስባለሁ። እሱ ላይም ኢንሻአላህ መልሶችን discuss እናደርግበትና ሐዲሱ ይሄኛው ነው፣ ሰሒህ ሙስሊም እና ቡኻሪ ላይ ተጠቅሷል። ይሄ playing with dolls የሚለው ማለት ነው። ያው እንትን ለማንበብ ያክል አይሻ reported that she used to play with dolls in the presence of Allah Messenger የሚለው ነው ሰሂህ ሙስሊም ላይ ያለው። ቡኻሪም ላይም ተመሳሳይ ነገር ተጠቅሷል። ነገር ግን ቡኻሪ ላይ ያለው ላይ አንድ point ተጨምሮበታል፣ ወይም ደግሞ ተጨምሮበታል in sense በ bracket ተቀምጧል። The playing with dolls ይላል and similar image is forbidden, but it was allowed for Aisha at that time as she was a little girl and not reached the age of puberty የሚል አለ። ፈትሑል ባሪ page 143 volume 13 ላይ ይሄኛውን እንደ ሹብሃ ያነሱታል። ኢንሻአላህ በዚህ ረገድ ምላሽ እናስቀምጥና I think ይሄኛው point የሚዘጋ ይመስለኛል። ተፈደሉ።
አሚር አለ?
አለው እስሚ።
መርሃባ። ሳላህና ኡስታዝ ያህያም ጥሩ አስቀምጠውታል እና playing dolls ከሚለው አንጻር ተቀምጧል። አንዴ አቡኪ ሀዲሱን መልሰውና ሀዲሱ ላይ እንየውና puberty አልደረሰችም አሁን እያየን ያለ ነው። ትንሽ flow ን ለማምጣት ያክል እያየን ያለ ነው። አንዳንድ የሚነሱ ሹብሃዎች አሉ። እሱም ከነዚህ ሹብሃዎች ውስጥ አንዱ puberty ላይ አልደረሰችም አይሻ ለማለት ከሚነሳው አንዱ playing dolls ነው። በተለያዩ አሻንጉሊቶች ትጫወት ነበረ የሚለውና እንደ ሀዲሱ አለ፣ ሰሂህ የሆኑ ሀዲሶች አሉ። ስለዚህ እሱን ከምን አንጻር ነው የሚለውን እስቲ አሚር ቀጥል ኢንሻአላህ።
መርሐባ። እና ምላሹ በጣም አርግተው እነ ሳላህ ወንድም ያህያ ብኑ ኑህ ኡስታዙና ያህያ ብኑ ኑህ እንትን ብሏል፣ አብራርቷል። እና ያው መጫወት የሚለው ከዛ ጋር እያያዝም ነው ጥቅል ምላሹ። አሁን ከሱ ከመጫወቱ ከሷ ማምለጥ ሲችሉ አሁን ሌላ ነገር the playing with dolls እንትን አድርገው the playing with dolls and similar images forbidden የተከለከለ ነው።
ነገር ግን ለአይሻ የተፈቀደው በዛ ጊዜ ብሉግ ስላልደረሰች ነው። አሁን ለምንድን ነው ይህንን ያመጣው? ማን ተርጓሚን ወላሂ ስሙን አላውቀውም። በእርግጥ ተርጓሚው ይህንን አመጣ። ተርጓሚ ይቺን አሁን ይቺ interpretation በቅንፍ ያለችዋ ሲጀመር interpretation ነው። ሌላ ቦታ ላይ ነብዩ ሰለም በ doll መጫወትን ከልክሏል፣ በአሻንጉሊት መጫወት። እዚህ ጋር አይሻ እየተጫወተች ነው። አንባቢ እንዳይደናገር አንድ ጀማ አስቀመጠለት። The playing with doll ስለ አይሻ የተፈቀደው አይሻ ብሉግ ስላልደረሰች ነው ብሎ ሄደ። ከየት ነው ያመጣው ታዲያ? ይሄን ከፈትሁል ባሪ page 143 volume 13 ብሎ አስቀመጠ። አሁን contradiction ኑን ከመፍታት፣ ዛሂር የሆነ contradiction ኑን ከመፍታት እኮ ነቢዩ ሰለም በ doll መጫወትን ከከለከሉ አይሻ ከተጫወተች አይሻ እንዴት ተጫወተች ጥያቄው። ስለዚህ አይሻ አይ በቃ አይሻ ብሉግ ስለደረሰች አይቆጠርም፣ እሱ ብሉግ አልደረሰችም፣ ተክሊፍ አለች አልተገደደችም ብሎ ፈትሁል ባሪ አስቀመጠል። ይሄ አንድ explanation ነው። አሁን ክርስቲያን ወገኖቻችን ይህን ነው puberty ላይ መድረሷ በማያጠራጥር ቀጣይ በሆነ መልኩ አስብተናል። እኛ ቅድም የተነጋገርናቸው ነገር አለ። ስለዚህ ፈትሁል ባሪ ላይ ነው አሁን መሄድ የምንችለው፣ ሌላ አማራጭ የለም። ምንጩ ላይ ከምንጩ ላይ አስብል ይህንን ነጥብ አሁን ሹፍማ አንድ ላይ እኔ ሰፋ አድርግልኝማ፣ ሰፋ አይ ቶ ሙሉን አሳይልኝማ። አሁን ይሄ ሁላ ከላይ ከመጀመሪያ እስከ መጨረሻ እና አይታየኝም ምን እንደሆነ፣ ግን ከዚህ እስከ መጨረሻ ምንድን ነው? ጀምዕ ማድረግ ነው። የጀምዕ ማድረግ መንገድ ነው። ዛሂሪዋቸው የተጋጩ ሀዲሶች ጀምዕ ይደረጋሉ። መጀመሪያ ጀምዕ ነው። ከዛም በኋላ ናሲኽ መንሱክ ትሄዳለህ። ከዛም ተርጂሕ ነው። ከዛም በኋላ በቃ ተወቁፍ ነው ብለህ ነው የምትሄደው። አሁን ይሄ ሁላ ከመጀመሪያ እስከ መጨረሻ ጀምዕ ማድረግ ነው። አንድ ነች። አሁን አይ በቃ ብሉግ ስላልደረሰች ነው የሚለው አንድ ጀምዕ ነች። አንድ መሰብሰቢያ ሁለቱን ሀዲስ የማስኬጃ መንገድ ነች። ይሄ አሁን ኸጣቢ የሚለው ጋር ይታየኛል። ኸጣቢ የሚለው ጋር አሁን ቃለ ለኸጣቢ ነው። ቃለ ኸጣቢ እንዲህ አለ። አንድ ጀምዕ ማድረጊያ كانت غير بالغة የሚለው፣ كانت غير بالغ የሚለው አሳየኝ። ይህንን የተጫወተችው አይሻ ለምን ተጫወተች? غير بالغ ስለሆነች ነው፣ ስላልደረሰች ነው፣ puberty ስላልደረሰች ነው ብሎ አስቀመጠ። ማን ያለው? ኸጣቢ። ይሄ ሁሉ የጀመ መንገድ ተትቶ አንዷ ኸጣቢ ይህንን አለ። ይሄ ኸጣቢ ምንድነው? Automatically guess ነው ማለት ጀመ ከማድረግ አኳያ ይሄ احتمال ነው። شوف አሁን እሱ ላይ ራሱ ምንድን ነው የሚለው አይሻ ኢብን ሀጀር رحمه الله አሳየኝ። እኔ ምንም እየታየኝ አይደለም። አቡኪ አጠገቡ ላይ كان بالغ የሚለው አዎ لأن عائشة لا لا አዎ غير بالغ ይኸው في ذلك የሚለው وفي ذلك የሚለው شوفوا አዎ አስጠጋው ወደዚህ وفي الجزم به አታሰልፉ bold አላረኩም። وفي الجزم به نظر نظر شوف كانت غير بالغ የሚለው وفي الجزم به እሱ ላይ መቁረጥ ባሊግ puberty ላይ ስላልደረሰች ነው የሚለው نظر አለበታል። Questionable ነው፣ ጥያቄ ምልክት ውስጥ ነዋል። ኢብን ሀጀር ራሱ አልተቀበለው እንደዚያ ነው የሚባል ነገር puberty ደርሳ ነበር። እኛ አስብተናል፣ መጀመሪያ አስብተናል። አሁን ይህን ጀመ ከማድረግ አኳያ ይህን ሐዲስ doll ኦቹን ጀም ከማድረግ አኳያ ኸጣቢ guess ነው ያደረጉ። በቃ አይ ባሊግ ስላልሆነች ነው ብሎ አለፈ። ይሄን ቦታ ላይ ኢብን ሀጀር ምን አለ? እዚህ ላይ نظر አለ አለ አሳልፈው ከዛ ወደዚህ ያስጠጋው ለምን لأن عائشة كانت في غزوة خيبر بنت ኸይበር ነበር። አሁን بنت 14 14 ዓመቷ ነበር አለ። شوف ምን ሊል ነው ኢብን ሀጀር? ይሄ ክስተት በ doll የተጫወተችው በሌሎች ደሊሎች እንደተረጋገጠው ወይ ኸይበር ነው ወይ ተቡክ ነው ተብሏል። ይሄ ክስተት የተከሰተው ኸይበር ነው ወይ ተቡክ ነው። እሺ በኸይበር ጊዜ ስንት ነው? 14 ዓመቷ ነው አለ። ያ የዛን ሰነ إما أكملتها أو جاوزتها أو قاربتها ወይ ቀርባለች ወይ አልፈዋለች ወይ ደግሞ ሙሉ ለሙሉ አጠናቋለች ነው። በኸይበር ጊዜ 14 ዓመቷ። እሺ አሳልፍልኝ። وأما في غزوة تبوك በተቡክ ጊዜ فكانت قد بلغت ደርሳ ነበረ قطعا ቁርጥ ባለ ሁኔታ ያለምንም احتمال قطعا የምንናገረው ነገር እሺ بلغت قطعا ባሊግ ሆና ነበር። የተቡክ ጊዜ ባሊግ ሆና ነበረ ሙሉ ለሙሉ። በ14 ዓመት አኳያ ምናልባት نظر ሊኖር እንትን ሊኖር احتمال ሊሆን ይችላል ነው የተቀባይነት ያለው። እኛ ደርሳ ነበር፣ በ9 ዓመቷ ደርሳ ነበር። ችግር የለም። ስለዚህ አሁን ወይ ኸይበር ነው ወይ ተቡክ ነው። ተቡክ ነው። አንደኛ አስቡልኝ፣ በ14 ዓመት ልጅ በአሻንጉሊት ይጫወታል። ቅድም እና ይሄ ኢብኑኑ ያሉት እና ሳላቲን ያሉት explanation ነው የሚመጣው። ባሊግ አለመሆኗን አያሳይም። የ14 ዓመት ልጅ እንዴት ነው እነሱ ክርስቲያኖች እያሰቡ ያሉት እኮ ነብስ ሰለም በቃ ለአይሻ አሻንጉሊቷ ሰጥቷት፣ አይ በቃ መጣው አንቺ አሻንጉሊት ሰጥሽ በቃ አላ ለህፃን ልጅ ታታለው ስትለው በቃ እንካ ሰጥቶ ምናምን እንደመሮጥ እንደዛ አድርጎ ነው። አይ ይሄ ሊሆን አይችልም። ምክንያቱም የ14 ዓመት ልጅ አሻንጉሊት ተጫወተች። አሁን የ14 ዓመት ልጅ በአሻንጉሊት ትሸውዶ ይችላል? አትሸውደውም። ልክ ነው። በአሻንጉሊት መጫወት በቃ የራሱ የሆነ style አለው። ያንን ትይዝልኛለህ። ምክንያቱም በ14 ዓመቷ ነው።
በ9 ዓመት ራሱ የ9 ዓመት ልጅ በአሻንጉሊት ክርስቲያኖች ኸጣቢን አንቀበለውም እኛ ምንም። ለምን? ምክንያቱም ብዙ ጀማ ማድረግ አለ። እሱ ጀማ ለማድረግ ብሎ ሌላ ስህተት ነው። ይህ ስህተት ነው። ገይር ባሊግ ነች የሚለው ስህተት ነው። በ9 ዓመቷ እኛ ቀጣይ በሆነ ሁኔታ እንደደረሰች ስላሳየን፣ ስለዚህ የኸጣቢን አንቀበለውም። እዚህ ከዚህ በሙሉ ከመጀመሪያው እስከ መጨረሻው ያለው ምንድነው? ዶሎቹ ሁለት ዶል መጫወቷና በዶል መከልከሉ መሀል ጀማ ማድረግ ነው። የኸጣቢ አንድ ጀማ ነው፣ አንድ ጀማ ነው። ሀታ ራሱ ይሄ ሪዋያ ኸበር ላይ ከሆነ፣ ተቡክ ላይ ከሆነ ባጢል ነው እያለው ነው ኢብን ሀጀር ከታች። ግልጽ ነው። Concept ኡን አገኝታችሁታል። ያ ከሆነ፣ ያ ነጥብ ከሆነ፣ ስለዚህ እንዴት ነው? ለምንድን ነው ጆሮ ያ የፊቅህ መሰላ ነው። ለምንድን ነው የተጫወተችው? ነቢ ሰለም ከልክሎ ሳይ በቃ ፉቃ ለፊቅህ ተማር ነው ለካፊሩም ሊባል የሚችለው ማለት ግን እንደ ምላሽ አኳያ አንደኛ ነቢ ሰለም የከለከሉት የዶል አይነት አለ። ማለት አይሻ የነበረ ዶል አይነት ሁለቱ አይገናኙም። ስለዚህ ይሄ አንድ ጀማ ነው። ገይር ባሊግ ነች የሚለው እኛ የምንቀበልበት ምክንያት የለም። ብዙ የጀማ መንገድ አለ። ከዛ የበለጠ ደግሞ በይሐቂ ያስቀመጠው ነገር አለ። በይሐቂ ምንድን ነው የሚለው? ይሄ የተከለከለው የአይሻ ዶል መጫወታ የተከለከለው ከዛ በፊት ማለት ከአይሻ በኋላ ነው፣ ወይም ከኸይበር ወይም ከተቡክ በኋላ ነው የተከለከለው ዶል መጫወት። ስለዚህ ዶል የተከለከለው በኋላ ላይ ነው። ዶል ተፈቅዶ ነበር፣ ይቻል ነበረ መጀመሪያ አካባቢ፣ እሷ የተጫወተች ደግሞ በኋላ ላይ ነው። ሀሳቡ ግልጽ ይመስለኛል። ወላሁ አዕለም።
በጣም ግልጽ ነው። ጀዛከላሁ ኸይር፣ በደንብ አብራርተዋል። በአጭሩ የተፈለገበት ነገር ይሄ ሰሂህ ቡኻሪ ላይ የተቀመጠው እዚህ ጋር የምታዩት ብዙ ጊዜ የሚያነሱት ጥያቄ ስለሆነ ይሄኛውን ልክ እንደ ማስረጃ ሊያስቀምጡት ይሞክራሉ። በመሰረቱ ይሄ ምንድን ነው not yet reached age of puberty የሚለው ሐዲሱ ላይ እዚህ ላይ የለም፣ እዚህ ላይ አታገኙትም፣ የለም። ነገር ግን ወንድሜ አሚር እንዳለው ይሄኛው እዚች ጋር እንግሊዘኛው ላይ ብቻ የሚገኝ ነው። ይሄኛውንም ማነው የተናገረው ከተባለ ቅድም አስቀምጦታል ወንድሜ፣ ቃለ አልኸጣቢ ብሎ የተቀመጠው point ነው ማለት ነው። ለዚህ ደግሞ ምላሽ አለው። ምንድን ነው ይሄ ነገር ክስተቱ incident ኡ የነበረው አው በኸይበር ነው ወይም ደግሞ በተቡክ ላይ ነው። ስለዚህ ኸይበር ላይ ነው የሚለው እይታ ከበዛ ኸይበር ላይ አይሻ ስንት ዓመቷ ነበር ይላል? 14፣ ስንት 14 ዓመቷ ነበረ። በዚህ ጊዜ ተቡክ ላይ ነው የሚለው ከጸደቀ ደግሞ ወይም ደግሞ ተቡክ ላይ ነው የሚለው ደግሞ ከተረጋገጠ ደግሞ በእርግጥም ደርሳለች ነው። በእርግጥም ደርሳለች ነው። ምክንያቱም ከ14 በላይ ናት ማለት ነው። ስለዚህ ይሄኛውን ሹብሃ በጥቅሉ በዚህ መልኩ መመለስ ይቻላል።
ጀዛከላ አቡኪ። በነገራችን ላይ ወንድሜ ሳላህ ቅድም በ picture እያሳየን የነበሩ ዶሎች ነበሩና ጥሩ አድርጎ ከማብራራቱ አንጻር ወደኋላ ስንመለስ ግን ማስተዋል ያለብን ነገር አሁን እያወራን ያለነው ከ1400 ዓመት በፊት ስለነበረ ነው። So typically እንደዚህ አይነት ልክ አሁን ወንድሜ ሳላ ቅድም እንዳሳየው አይነቶች ዶሎችን አናገኝም። በዛ ጊዜ መታወቅ ያለበት ይሄ ነው። ያን ያህል እንደዚህ expand ሆኖ አሁን በሚታዩት መልኩ ይሄ በውሻ በድመት ምናምን ይሄ ሱራ ያላቸው ነገሮች ያን ያህልም አይደለም ነው። ስለዚህ በዛ ጊዜ doll ብለው የሚጠሩት just doll ብለው የሚጠሩት እንጨት ነገር በማምጣት የሆነ ነገር wrap ያደርጉትን ይጠቀልሉትና እሱን ነው just እንደ አሻንጉሊት እንደ doll ብለው የሚቆጥሩት። ከሸሪዓ አንጻር ስንመጣ ደግሞ እነዚህ ሱራ ያላቸው ነገሮችን ነው specifically የተከለከለው። ገብቷል። So የተለመደው በዛ ጊዜ የለም completely ሳይሆን የተለመደው ግን የተለመደው የአሻንጉሊት አይነት አሁን እኛ አይምሯችን ላይ የሚመጣው በዚህ ጊዜ ማለት ነው አይምሯችን ላይ የሚመጣው ይሄ ሱራ ያላቸው ነገሮች ናቸው። ሱራ ያላቸው ብሎ ማለት እንደዚህ አይን ምናምን እንደዚህ እንትን የሚሉት ማለት ነው። ስለዚህ ከዛ አንጻር መታየትም ስላለበት ነው። So ሀሳቡ I think እንትን ያለው ይመስለኛል። ከ doll አንጻር ራሱ specifically እድሜዋን ተናግረናል በግልጽ ማለት ነው። እንደተነገረው ኸይበር ወይም ተቡክ ነው ወይ 14 ወይ 16 ዓመቷ ነበረች። 14 እና 16 ላይ puberty አልደረሰችም የሚል ወገን ካለ መጥቶ ያናግረን። እንቀጥል። ሌላኛው እንትን ላይ ሌላኛው ሹብሃ ላይ እንሂድ። አቡኪ ሰዓትም እየሄደ ስለሆነ ሀሳቦቹ ብዙ ናቸውና እንቀጥል።
መርሐባ። እሺ ኢንሻአላህ እዚህ ላይ መጨመር አህመድም እስሚዞም ካላችሁ ምናልባት።
ጥሩ እሺ። አሁን እንዲሁ ዝም እንዳልል እንዳይዘጋብኝ ላወራ። አንደኛ ያው ከእንትኑ ጋር ነው፣ ከ doll ከተባለ አሻንጉሊት ከሚባለው ጋር ተያይዞ ነው እና ሌሎቹ scientifically የሚመጡት ነገሮች ስለተዳሰሱ ምንድነው የሆነ ክርስቲያኖች አንዳንድ ጊዜ እንደ argument የሚያቀርቡት አንዲት አሻንጉሊትን የምትጫወት ሴት አግብተው ነበረ የሚል ሀሳብን ነበር የሚያቀርቡት። እና ይህንንም ባለፈው አሚርም አንድ እንትን ቴሌግራም ላይ ምናምን ስናወራ ነበረ እና ይገርማል። ምንድነው የሚገርመው ነገር አሻንጉሊት ይጫወተ በሞላ ህፃን ነው የሚል argument ነው directly፣ sorry፣ እና አሻንጉሊት ይጫወተ በሞላ ህፃን ነው የሚል argument ከየት እንደመጣ አላውቅም። ለምን ከተባለ ቀደም የሚያሳየው ነገር ነበረ ሳላ ትላልቅ የሚባሉ ሰዎችም ይህንን ነገር ሲያደርጉ ይስተዋላል እና እነዚያ በቃ የሆነ ምንድን ነው ይሄ ያላረጁ ምናምን ጥርስ ያልነቀሉ ተብሎ መጠቀሳቸው ነው directly። ለዛ 50 ቤት ምናምን የገቡ ሰዎችም አሻንጉሊት ምናምን ታይቶ ከታየ ምናምን እቺማ ጥርስ አልነቀለችም እቺ ገና ነች ምናምን መባሉ ነው እና አሻንጉሊት የያዘ ሁሉ ህፃን አይደለም። ይህንን argument ከየት እንዳመጡት አላውቅም። ይህንን ለማሳሰብ ነው። እኔስ በዛውም ሰውም እንዳይወጣ ቲክቶክ suggest እንዲያደርግ tap tap አድርጉ። ቀጥሉ።
መርሐባ። እሺ ጀማው tap tap አድርጉ። 400 ላይ ቆሟል። ኢንሻአላህ አሪፍ ትምህርት እያገኛችሁበት ነው ብለን እናስባለን። በደንብ tap tap አድርጉና ያው ወደ ክርስትናው መነሳቱ ስለማይቀር ኢንሻአላህ ያኔ ደግሞ ጠያቂም እንትንም ይገባሉ። Tap tap አድርጉ በደንብ ኢንሻአላህ። ወደ ሌላ ሹብሃ እንለፍ።
ቶሎ ቶሎ እንትን እናድርግ ሙስሊም፣ ይሄኛው ግልጽ ነው።
አዎ እንፍጠን።
እሺ ስለዚህ እናውራበት እስቲ ጀማው።
ሻዩ ፈልቷል።
Okay
ግን ያመጣው ሀዲስ አይ ሳላ እየተቀጥላል እንትን አይ ያመጣው ሀዲስ ሹብሃውን እዛው አናቱ ላይ መተውም አሁን ነው ማየው እና እቤት ልኬልሃለሁ ወይ እሱን ብታሳዩ ማለት እሱ ነዋ puberty ያልደረሰች የሚለው እሱ ላይ ነው። እዚህኛው ላይ የለውም። ብታገላብጡ አታገኝም።
መርሐባ። ይሄ ምን የትኛው ነው? ይሄን ነው
አሁን ያመጣው የአቢሲኒያው ሀዲስ ነዋ። እዛ ላይ puberty ያልደረሰች የሚል የለም። Normally ቤት ውስጥ አለ።
ገብቶኛል።
ቤታችን ውስጥ ግባና ቤታችን እዛ groups ማለት ነው አለ። ልክ
መርሐባ። እሺ ሳላህ እስከዛ ቀጥል።
ቀጣይ question ምን እንደሆነ አላውቅም። ሰው እናንተ ብታመጡ ጥሩ ነው።
ኸይር ሀዲሱ ቃል በቃል puberty ያልደረሰች የሚል ስላለ እሱን ከምን አንጻር ነው የምናየው የሚለውን ነው። ካላገኘኸው አቡኬ እኔ እንትን ማለት እችላለሁ።
አግኝታታል።
አዎ እሱ ነው ሀዲሱ። አዎ አይደለ?
ነው ነው።
አዎ ይሄኛው ሀዲስ ላይ the prophet was ትንሽ እንትን አድርገው እስኪ screening ነው የሚለው፣ screening with me, the prophet was screening with me with his right garment covering the upper parts of the body while I was looking at the Ethiopian who were playing the courtyard of the mosque. I continued watching until I was satisfied. So you may deduce from this event how little girl በቅንፍ ውስጥ in the bracket who has not reached the age of puberty who is eager to enjoy amusement should be treated in this aspect ይላል። አሁን እዚህ ጋር ሹብሃው ምንድን ነው? ጥያቄውን እንትን ለማድረግ ያክል point ኡ የሀዲሱ point ምንድን ነው? እነዚህ ኢትዮጵያውያኖች ወይም ደግሞ አቢሲኒያ የሚባሉት ማለት ነው ኢትዮጵያውያን በዛ ጊዜ ማለት ነው በሚያሳዩበት ጊዜ ነቢ ሰለላሁ ዐለይሂ ወሰለም መስጊድ ውስጥ ማለት ነው የተለያየ ትርኢቶችን እንደዚህ ነገሮችን ወይም ደግሞ በሚንቀሳቀሱበት ጊዜ አይ ነበረ ትላለች እና ነቢ ሰለላሁ ዐለይሂ ወሰለም የተወሰነ እንደዚህ cover አድርገውኝ እኔ እነሱን አይ ነበረ ትላለች እና የዛኔ በቃ ነቢ ሰለላሁ ዐለይሂ ወሰለም እነሱን እንዳይፈቅደውልኝ እስክጠግብ ድረስ እነሱ የሚጫወቱትን ጨዋታ ማለት ነው፣ ዝላይ የሚጫወቱትን ጨዋታ እያየው ማለት ነው፣ ደስ እስኪለኝ ድረስ ማለት ነው፣ እስከ መጨረሻው ድረስ አየው። ከዚህ ምን ታደርጋላችሁ? So you may deduce፣ ከዚህ ምን conclude ታደርጋላችሁ ብላ ስትናገር ራሱ አይሻ events how the little girl፣ ትንሽ ልጅ ወይም ደግሞ who has not reached the age of puberty፣ puberty ያልደረሰችን ሴት የሚል አለና ከዚህ አንጻር እስቲ እንዴት ነው ይሄ who has not reached the puberty ከሚለውን ይሄንን በማንሳት ማለት ነው አይሻ ረዲየላሁ አንሃ puberty አልደረሰችም የሚል። አሚር እስቲ ሞክር።
መርሃባ። ግን እኔ ተመላለስኩ በጣም እና ይህም ሀዲስ ያው ነው። አሁንም ተመሳሳይ ስራ ነው የተፈጸመበት። Normally አሁንም ሀዲሱን አንተ ታውቃለህ፣ exactly አላገኘ ነው ማለት ራሱ ሀዲሱ አለ፣ ግን ሀሳቡ ከተረዳ ነው ያ ነው። አሁን ምንድን ነው እዚህ በማየቷ ላይ ነፍስ አይሻ ረዲየላሁ አንሃ ሲጫወቱ እያየች ነው። እዛ መስጂድ አካባቢ ላይ፣ እዛ መስጂድ ነው ከቤታቸው ሆነው ነብስ ሰለም cover አርግተዋት እሷ እንዳይታይ cover አርግተዋት እሷ እያየች ነው። ስለዚህ ከዛ አኳያ አሁንም ተመሳሳይ ስራ ሰራ ነወዊ እዚህ ጋር አሁን እነሱ የነወዊን ጠቅሱላል። ነወዊ ምን አለ? شوف وقد تقدم የሚለውን وقد تقدم في أبواب العيد جواب النووي አሳልፈው جواب عن ذلك بأن عائشة كانت صغيرة دون البلوغ አለ። አሁንም ይሄ ነው question የሆነው። አሁን ምንድነው issue ራሱ የተፈጠረው ለምንድን ነው? አሁንም እዛ አሁን የቅድሙ ሐዲስ ላይም puberty ስላልደረሰች ነው ይላል። የአይሻ ላይ የቅድሙ አተረጓጓም እንደውም አሁንም አላገኘነውም ነው እንጂ puberty ስላልደረሰች ነው የሚል አለ እንግሊዘኛው ላይ። አይሻን ራሱ ቀጥታ فقدروا قدر الجارية የሚለው ብቻ ሳይሆን አይሻን ራሱ በዛ መልኩ የሚያስቀምጥበት አለና አይሻን ራሱ ብሉግ ስላልደረሰች ነው ይላል። ይህም ተመሳሳይ ነገር ከዚህ ልኬት ነው የመጣው፣ ከነወዊ ትንታኔ ነው የመጣው። ለምንድን ነው አሁንም ይህን ትንታኔ የገባው? እንዴት ነው አይሻ ወንዶችን ያየችው ነው question ኑ ያ ነው። ስለዚህ ወንድ ማየት ይቻላል፣ ሴት ልጅ ወንድ ማየት ትችላለች የሚል implication እንዳይፈጠር አሁንም ምን አደረጉ? ትንታኔ ሰጡ። وقد تقدم أبواب بأن ذلك عيد عائشة دون البلوغ ስለሆነች ነው የሚል ትንታኔ አንድ አስቀመጠ። أو كان شوف ነወዊ ራሱ ብሉግ ነች ብሎ አልቋቸው፣ ስላልደረሰች ነው ብሎ አልቋቸው። أو كان قبل الحجاب ወይንም ሂጃብ ከመውረዱ አኳያ ነው አለ። ግልጽ ሀሳቡ ግልጽ ነው። ይሄ ነው። ነገር ግን አሁን شوف ኢብን ሀጀር ይህን انتقاد አድርገው አይቀበሉም። ይሄ ነገር የሆነው كان بعد قدوم وفد الحبشة ማለት ሀበሾች ከመጡ በኋላ ነው። وأن قدومهم ደግሞ ያው የመጡት ደግሞ كان سنة 7 በሰባተኛው ዓመተ ሂጅራ ነው። شوف አስጠጋ ወደዛ ولعائشة يومئذ 16 16 ዓመቷ ነው። 10 سنة 16 ዓመቷ ነው። شوف ከዛ አስጠጋው ምን አለ? በቃ finished። አዎ فكانت بالغة አለ። الله أكبر። ራሱ መጥተው ነወዊ ያለውን implication ነወዊ ያስቀመጠው ምናልባት ነወዊ ሴቶችን ያየችው ወንዶችን ወደዛ ያየችው ነዞር ያየችው غير بالغ ስለሆነች ነው አላ። አይ ይሄ ሊሆን አይችልም። የተከሰተው ክስተት 7 ዓመቱ በሰባተኛው ዓመተ ሂጅራ ነው። ነቢ ሰለም እሷን እነሱ እሷ ደግሞ የመጡት በሰባተኛው ክስተት ነው። ይህ ክስተት የዛኔ 16 ዓመት፣ ስለዚህ فكانت بالغة وكان ذلك بعد الحجاب። እንዲሁም ደግሞ ሁለተኛው ያቀረብከው option ም ተቀባይነት የለውም ከሂጃብ በኋላ ነው አለ። ወጣም ወረደ ማየት ይቻላል አይቻልም፣ እኛ ፉቃዎች ማለት አይመለከትም። ግን አይሻ ይሄ ሐዲስ መረጃ ሊሆን አይችልም። 16 ዓመቷ ነው ይህ ክስተት ሲከሰት فكانت بالغة። حتى ሐዲሱ ላይ ውሰደኝ እስኪ፣ ሐዲሱ ላይ ውሰደኝማ ሐዲሱ ምን እንደሚል እንዴት ባሊግ እንደሆነች ያሳያል እኮ። አረብኛ ላይ يسترني بردائه እኔ ያለው እኮ ነው። እሷ ታያለች ሀበሾቹ ሲጫወቱ يسترني بردائه ያለ በሽርጣቸው ይሸፍኑኛል አለች። ለምን ወንዶቹ እሷን እንዳያዩት እሷ እንዳዩት ይሸፍኑኛል። እንዴት ባሊግ ስለሆነች ነው እንጂ ባሊግ دون البلوغ የሆነች ሴት ሲጀመር አትሸፈንም። ብታያትም ችግር የለም። ነቢ ሰለም እሷን መሸፈናቸው ባሊግ ስለሆነች ነው። ምንም ሹብሃ የሚያስነሳ አይደለም። Case closed ኢንሻአላህ። ሀሳቡ ካልገባችሁ ሌላ ሰው ይድገም።
መርሐባሽ ጀዛከላሁ ኸይር። እንደ ሀሳብ ምናልባት እንደ ሀሳብ እንትን ለማድረግ ሹብሃ እያነሳን እየመለስን በመሀል ወደ ክርስትናው እንግባና እንትን እንበል፣ እንደዛ እናደርግ ጀማው።
አቡኪ ሰዓት እየሄደ ስለሆነ ሰውም እንትን እንዳይል እንትን ብንል ይሻላል። Order ኡን እንጠብቅና ቶሎ ቶሎ እንሂድ። ግን ለማንኛውም ቶሎ ቶሎ ለመሄድ እንሞክር።
መርሐባ እሺ፣ ይቻላል። ያው እንትን ለማድረግ ያክል ነው። እሺ I think ብዙ ነው ሀሳቡ። እሺ ገና ሁለተኛ ሹብሃ ላይ ነን ያለ ነው።
ሳላህ፣ እዚህ ላይ የምጨምረው ነገር አለ?
Okay፣ ቢስሚላህ። ሁለት ከቀድሙ ጋር ተመሳሳይ የሆነ ሀሳብ ነው። እዚህ ጋርም pre puberty ነው፣ age of puberty ላይ ስላልደረሰች የሚለው የሀዲሱ ክፍልም አይደለም፣ implication ነው፣ እንደ ማብራሪያ የተቀመጠ ነው። አሁን በደንብ ልብ ልትሉ የሚገባው ምንድነው፣ ክርስቲያኖቹ እንዲህ ያለ ነገር ሲያመጡ እዛ ላይ በሀዲሱ የሀዲሱ ክፍል ያልሆነ፣ የ original ሀዲሱ part ያልሆነ ጽሁፎች እንደ commentary የሚቀመጡ ናቸው። እና commentary ዎቹን ደግሞ exact ሙሉ ሀዲሱ ላይ በ page ደረጃ አያስቀምጡትም ወይ ደግሞ ሙሉ ሀሳቡን አያስቀምጡትም። Quote የተደረገው መጽሐፍ ጋር ሄዳችሁ ስታዩ ግን አይሻ አልደረሰችም ብሎ የተናገረው ሰውዬ እንኳን ወይ 16 ወይ 17 ዓመቷ ነው ብሎ ያስቀመጠውና ያ የተቀመጠው ነገር ልክ እንዳልሆነ፣ ይልቁንም እንደውም ደርሳለች ብሎ እንደተቀመጠ ሙሉ መጽሐፉን ስትመለከቱ እንግዲህ ትረዳላችሁ ነው። ስለዚህ ወደ original ወደ primary source ስትመጡ فكانت بالغة ይላል፣ እዚህ ጋር ደርሳ ነበር ይላል። ስለዚህ ምንድን ነው ማድረግ ያለባችሁ ክርስቲያኖችም፣ ምናልባት እናንተ መረዳት ከሆነ የፈለጋችሁት፣ ያን የሚያነሳ ሰው ብዙም የለም እዚህ ውስጥ፣ ግን እንደው ካላችሁ original ወይ primary source ጋር ብንመጣ primary source ላይ በደንብ እና ግልጽ በሆነ መልኩ ያስቀምጣሉ ነው። እና ያንን ነው recommend ማድረጋችሁ፣ የሀዲሱ ክፍልና አካልም አይደለም የሚል ይሆናል። አላኩል ያህል ወደሚቀጥለው part ብንሄድ ጥሩ ነው። በጣም ብዙ ከሆነ ደግሞ ወይ በ part ብናደርገውም አሪፍ ነው። Part one ዛሬ አድርገን በአንድ የሚቋጭ ነገር ካልሆነ ክፍል 2 ዛሬ፣ ክፍል 2 ነገ እንደዚህ እያደረግን ብንሄድም ጥሩ ነው።
መርሃባ፣ ይቻላል። ገና ታውቃለህ፣ ምንም ራሱ አልተነካም። ይሄ ብቻ ወደ 50 ምናምን page ነው። ወደ 50 ምናምን page ነው እና ብዙ ነው፣ በጣም ብዙ ነው። ኢንሻአላህ ወይ በ part እናደርገዋለን። እንደዛ ሙሉ ዛሬ እንጨርሰው አንልም። መርሃባ። እንደዛ ከሆነ I think አንድ ሁለት point እናንሳና እስልምናው ላይ ወደ ክርስትናው እንግባ ይሻላል።
አቡኪ፣ እንዴት እናድርግ መሰለህ? መልሰውና ሹብሃው ላይ አድርገውና እኔ ሳስበው እንደኔ ሳስበው እዚህ ላይ እስካሁን ባለው ላይ ጥያቄ ያለውን ብቻ እናስተናግድና ከዚህ የቀረውን part two ብንለውስ?
እዚህ ላይ ጥያቄ ያላቸው ሰዎች ካሉ ግቡ።
ያው ህዝቡም እያዳመጠን ስለሆነ እስቲ ምን ይመስላችኋል? ከታችም እስቲ ሀሳብ ይቀጥል።
መርሃባ።
Part two የምትሉ ሁለት ሁለት ጻፉልን። በቃ እንደውም part two ነገ ኢንሻአላህ።
ወይስ ዛሬ ይለቅ? ምክንያቱም ብዙ ነው፣ ገና አልተነካም።
አልተነካም። ብዙ ሀሳብ መንሸራሸር፣ morality አልነካንም፣ history አልነካንም። ስለዚህ ያው part two እያሉ ነውና በረጅሙም part two እያሉ ነው።
እስካሁን ቀደም ከተናገርነው ውስጥ እያወራን ያለ ነው የመጀመሪያውን ብቻ ነው፣ እችኛዋን ብቻ ነው እያወራን ያለ ነው።
ስለዚህ እንደዚህ እናድርግ።
ስለዚህ ገና ሶስት topic ኦች ይቀሩናል። ኢንሻአላህ ያው የመሸም ስለሆነ ይሄኛውን እሺ
በቃ ነግረውናል፣ part two ብለውናል። ስለዚህ ምን ይሻላል መሰለህ አቡኪ፣ ነገ ሁላችሁም እዚህ ያሉ 300 ምናምን ሰዎች ነገ 3 ሰዓት ላይ ኢንሻአላህ እንገናኛለን። አላህ ካለ እንዳትረሱ። ነገ 3 ሰዓት ላይ በዚህ time እንገናኛለን። እስካሁን ባለው ግን አሁን ካፊሮች ካሉ guest ክፍት ነው። ጥያቄ እናስተናግድና እንወጣለን አላህ ካለ።
ቅድሚያ ለክርስቲያኖች ነው የምንሰጠው።
ከሙስሊሙም ቅድሚያ ከክርስቲያኖች አዎ። ስትገቡ አደብ ባለው መልኩ በርዕሱ ብቻ መጠየቅ የምትችሉ ክርስቲያኖች please welcome።
ኢንሻአላህ invite አድርጓቸው።
ክርስቲያን ከገባ ከምንም አንጻር ቢጠይቅ ከ morality ም ከ history ም እንዲሁም እንደው የሚነሱ ነገራቶችም ካሉ በቤታችሁ የምታነሷቸውን አይሻን በተመለከተ፣ እድሜዋን በተመለከተ ማንኛውም ጥያቄ ካላችሁ፣ እንደ እውነትም ለሴቶች ተጨንቃችሁም ከሆነ ገብታችሁ ብትጠይቁ ጥሩ ነው። Open የሆነ መድረክ ነው። ምንም እንትን ነገር የለበትም። አትፍሩ። ገብታችሁ ጠይቁ። እሺ፣ እድሉ ለእናንተ ነው።
አዎ፣ ለክርስቲያኖች ያለካነውን point ራሱ እንነካለን። ግቡ፣ ማሻአላ ግቡ። Share አድርጉላችሁ ኢንሻአላህ።
Comment ላይ ሀዲስ
Share አድርጉላቸው ሁሉም።
Comment ላይ ሀዲስ ሲለጥፉ የነበሩ ልጆች ነበሩና ቅድም comment ላይ ሀዲሶችን post የምታደርጉ ክርስቲያኖች አሁን መግባት ትችላላችሁ። እሺ፣ yeah ቀጥሉ።
By the way ጠይቁ እያለን ነው። አንጠይቃችሁም፣ ችግር የለውም። ጠይቁ ንጉሁና።
እኛ አንጠይቅም፣ መጽሐፍ ቅዱስ ላይ አንጠይቅም። እናንተ ብቻ አይሻ ላይ ፈቃደኛ ነበረች ወይ፣ ደርሳ ነበረ ወይ፣ እንደዚህ የመሳሰሉ ጥያቄዎችን ገብታችሁ ብትጠይቁ ጥሩ ነው።
ጠይቁ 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 ጠይቁ። እኛው ራሳችን ጥያቄ አንስተን መወያየትማ የለብንም እንዴ? ጠይቁ። ኑ share አድርጉላቸው ኢንሻአላህ። አላህ።
ይህን መድረክ አታገኙትም ድጋሚ፣ ግቡና ጠይቁ። ስታስፈራራ። እስከዛ ግን ዝም አትበሉ ጀማዊ፣ አውሩ። የተወሰነ Bible ላይ ስታወራ ነው I think የሚመጡት። ሳላህ የተወሰነ ነካካው።
አይ ነው፣ በ part ቢሆን ይሻላል። የ Bible ኡን ደግሞ አንድ ቀን ይዘን more debunk ብናደርገው ጥሩ ነው። Okay፣ እነሱ ማይገቡ ከሆነ እንደዚህ እናድርግ። እንደው ጥያቄ ላንሳና ራሴ ልመልስ፣ እንደዛ ሳይሻል አይቀርምና አይሻ ነቢዩን ስታገባ ምናልባት መግባትን ፈርተው ከሆነ አይሻ ነቢዩን በምታገባበት ጊዜ ፍቃደኛ ነበረች ወይ የሚል ነገር እንግዲህ ሊነሳ ይችላል። ፍቃደኛ ነበረች ወይስ ደግሞ እንደው የሆነ ቤተሰቦቿ ናቸው ዝም ብሎ ያዳሯት ወይ ደግሞ ያለ ፍቃዷ ነበረ ወይ ያገባችው የሚል ነገር ይነሳል። እንደውም ብዙ ጊዜ ሰምታችሁ ከሆነ አጸያፊ ነገር ነቢ ሙሐመድ አይሻ እንደዚህ ያደረጋት ምናምን ያለ ፍላጎቷ ወሰዳት አይነት ነገር ይናገራሉ። እና እንደው ያለው reality ግን ምንድን ነው የሚል ነገር ማየት አለብን። ነቢያችን ሙሐመድ አይሻን በሚያገቡበት ጊዜ እርሷ ራሷ ፈቃደኛ ሆና በገዛ ፈቃዷ ነበረ እሳቸውን ያገባችው። Okay፣ ይህንን prove የሚያደርግ ሀዲስ አለ ወይ ከተባለ አዎ፣ እጅግ በጣም ብዙ ሀዲሶች አሉ ፈቃደኛ እንደነበረች። አልሙስተድሪክ አልሐኪም volume 4 ገጽ 11 ላይ عن ሰዒድ ኢብኑ ከሲር عن أبيه قال حدثنا عن عائشة رضي الله عنها أن رسول الله صلى الله عليه قال لعائشة رضي الله عنها፣ የአላህ መልእክተኛ ለአኢሻ እንዲህ አሏት ይላሉ። أما ترضين أن تكوني زوجتي في الدنيا والآخرة፣ በዚህች ዓለምም ሆነ በሚቀጥለው ዓለም የኔ ሚስት ለመሆን ፈቃደኛ ነሽ ወይ ብለው ጠየቋት ብለው ይናገራል። ፈቃደኛ ነሽ ወይ ብለው እሳቸው ጠየቋት። እሷ ራሷ ምንድን ነው ያለችው? قالت بلى يا رسول الله፣ አዎ የአላህ መልእክተኛ ሆይ የአንተ ሚስት መሆን እፈልጋለሁ አለቻቸው ይላል። ስለዚህ በዚህ ዓለምም በሚቀጥለው ዓለም የእሳቸው ሚስት ለመሆን፣ እስቲ ሀዲሱ ይሄ ነው። አዎ እስቲ ራሱ ተመልከቱ። عن عائشة رضي الله عنها እንዲህ አለች፣ أما ترضين أن تكوني زوجتي في الدنيا والآخرة ብለው ጠየቁ። እሷ ምን አለች? ከላይ አረንጓዴው ላይ ነው ያለው ሙስሊም። قالت بلى፣ አዎ የአላህ መልእክተኛ ፈቃደኛ ነኝ ብላ መለሰችላችሁ ይላል። ስለዚህ ተገዳ ወይ ደግሞ ሳታቅ ሳይሆን ፍቃደኛ ሆና እሳቸውን እንዳገባች እንግዲህ እንደዚህ ሀዲሶች ያው ምስክር ናቸው ነው። ስለዚህ ፍቃደኛ ነበረች ወይ ለሚለው ይሄ መልሱ ይሆናል። እንደዚህ እያላችሁ ሌላ ጥያቄዎችንም ብትጠይቁ ጥሩ ነው። ይሄ እንደ መግቢያ ያህል ነው እኔ የተናገርኩት። ግን እንደዚሁ እያላችሁ በአይሻ ዙሪያ ማንኛውንም ጥያቄ period አይታ ነበር ወይ እንደዚህ የመሳሰሉ ጥያቄዎችን መጠየቅ ትችላላችሁ።
በነገራችን ላይ ሳላህ እንደዚህ ከቀጠልን ራሱ የነገውን ፕሮግራም እየነካ ነው እና እኛ የሆነ ጥያቄ እኔ ራሱ ባነሳ ወደ ነገው ነው የምሻገረው እና ግራ እየገባኝ ነው። ከነሱ እስቲ ምን ፕሮግራም ምን ጥያቄ እንዳይመጣ ነው አሁን እኔ ማወቅ የምፈልገው። ሳላ ግን ክፍት አድርጎላቸዋል ደግ ስለሆነ የትኛውንም ከ morality ም ከ history ምንም ጠይቁ ብሏል።
ሰላም፣ እንዴት ነህ?
አማን ነው።
Okay።
አለው እስሚዝ አውራ።
እንዴት ነህ?
ወይ ሳላህ።
አለን። ሁለት ጥያቄ ነው ያለኝ እኔ።
Okay።
እና አንዱ ጥያቄ ቅድም comment ላይ ጽፌልህ ነበር ለሳላ፣ ፋጢማ በአቡበከርና በኡመር propose ተደርጋ ነበርና እና Prophet ኡ reject አድርጓት ነበሩ እና እዛ ጋ የተናገሩት she still young ነው የሚለው translate ኡ ላይ ማለት ነው። እና እሷ 18 ዓመት ነበረ already በዛኛው ሀዲስ ላይ ማለት ነው። እና እሷ still young ከሆነች በ18 ዓመት እንዴት አይሻን የሚል ጥያቄ ያስነሳል። አንድ እሱ ነው። ሁለተኛ ደግሞ አሊን ካገባች በኋላ ፋጢማ አሊ ሁለተኛ ሚስት እንዲያገባባት አልፈቅድም ብለው ነበሩና እዚህ ጋር የሆነ
ከሱ ውጭ አንዴ የመጀመሪያውን ጥያቄ ይሆን እንደው ላስተካክልልህ ወይስ ደግሞ ከእንደገና ትጠይቃለህ?
እሺ፣ ማስተካከል።
Still young ነበረች ሳይሆን ብዙ ጊዜ ምንድን ነው የሚያነሱት ወገኖቻችን፣ የነቢዩ ልጅ የሆነችው ፋጢማ አቡበከርና ዑመር ሲጠይቋት እሷ she is too young ነው ያሉት፣ ወጣት ነበረች ወይ ልጅ ናት ብለው መለሱ።
Too young ልክ ነው።
እንደዛ ልጅ ናት ብለው ከመለሱ እሳቸው ደግሞ አይሻን እንዴት በ9 ዓመቷ ያገባሉ ነው አይደለ? ጥያቄው እንደዚህ ነው። ሲስተካከል መጠየቅ የፈለከው ገብቶኛል። So አንድ ነገር እዚህ ጋር አለ ነው። እሱ ምንድን ነው? የአላህ መልእክተኛ ፋጢማ ልጃቸው ናት። በእድሜ ደረጃ ከአይሻ ትበልጣለች። በነገራችን ላይ ወደ puberty ስናመጣው ደግሞ ከአይሻ በላይ more mature ም ናት፣ የደረሰችም ናት። እሱን የምታውቀው ከታሪክ ከአንዳንድ historian ጠበቃተል ኩብራ ላይ የኢብኑ ሳድ መጽሐፍ እዛ ላይ ምን ብሎ ነው ያስቀመጠው? እሷ ወደ 18 ዓመቷ እንደነበረች ያስቀምጣሉ። ወደ 18 ዓመቷ፣ 15 ብቻ በዚህ መካከል ከ15 እስከ 18 ዓመቷ እንደነበረች ማን ያስቀምጣል? ኢብኑ ሳድ ያስቀምጣል። ስለዚህ በእድሜ ደረጃ ማንን ትበልጣለች? አይሻን ትበልጣለች። So በእድሜ ደረጃ እንደምትበልጣት በጣም እሙን የሆነ ነው፣ በጣም ግልጽ የሆነ ነገር ነው። ታዲያ አላህ መልእክተኛ she is young ማለታቸው ወይ ልጅ ናት ማለታቸው ስለምንድን ነው ከተባለ ከአቡበከርና ከዑመር እድሜ አንጻር ነው። ሁለት አይነት መልሶች አሉ፣ ሁለት አይነት አንድምታዎች አሉ። የመጀመሪያው ምንድን ነው? አሊ ሲጠይቃቸው ለምን ነበር የሰጡት ታውቃለህ? አሊ ሲጠይቃቸው ለምንድን ነው የሰጡት ስንል even እጅግ በጣም ተቀራራቢ እድሜ፣ እሱ በ20ዎቹ ውስጥ ያለ ሰው ነበረ፣ እሷ ደግሞ በ10ዎቹ ውስጥ ነበረች። ማን? ፋጢማ። ሌሎቹን ስንመለከት ግን ከዚያም ያለፉ ናቸው። ስለዚህ young ብሎ ያሏት ከማን እድሜ አንጻር ነው? ከሰዎቹ እድሜ አንጻር ነው እንጂ እሷ ስላልደረሰች አይደለም። ምክንያቱም አይሻ የተናገረችው ነገር ነበረ። አንዲት ሴት ትላለች إذا بلغت الجارية تسعا وهي امرأة፣ አንዲት ሴት 9 ዓመቷን ከያዘች ያኔ ትደርሳለች ብላ አይሻ ትናገራለች። በዚያ በአረቢያ ምድር በዚያ ጊዜ ሴቶች 9 ዓመታቸው ከዛ በላይ ከሆኑ age of puberty ይደርሳሉ። So አስራዎቹን የጨረሰችዋ ወይ ደግሞ በአስራዎቹ መጨረሻ ላይ ያለችዋ ፋጢማ age of puberty ወይ ደግሞ ለ puberty አልደረሰችም ተብሎ assume ሊደረግ አይችልም። አይሻ ደርሳለች እያል በ9 ዓመቷ፣ በ18 ዓመቷ ፋጢማ አልደረሰችም ማለት በነገራችን ላይ illogical ም በጣም illogical ም ጭምር ነው። ታዲያ she's too young ብሎ ማለታቸው ስለምንድን ነው ከተባለ ከሁለቱ እድሜ አንጻር ነው። ማለትም ከአቡበከር እና ከዑመር እድሜ አንጻር እንጂ እሷ ለ age of puberty ስላልደረሰች አይደለም የሚል ነው። እና ብቻ ያለው ማብራሪያ ይህን ይመስላል። ወደ አይሻ ስንመጣ ደግሞ መለኮታዊ የሆነ ትዕዛዝ ስለሆነ፣ ማለትም የእሳቸው ጋብቻ ከመሰረቱ ከ revelation ነው። የሆነ የአላህ መልእክተኛ ሄዶ በፍላጎት ምናምን ብቻ ሳይሆን ምንድን ነው ከላይ ትዕዛዙም ከላይ ስለሆነ እሳቸው አይሻን ያገቡበት ምክንያት ምንድን ነው? ለትምህርት ስርጭትም ጭምር ነው። ይህንን ስለ ለምንድን ነው ከዚያ ሰፈር በነቢዩ ዙሪያ ካሉ ሰዎች ይልቅ ከሁሉም በሚባል ደረጃ አይሻ የነቢዩን ትምህርት ከቤት ካለው ነገር ጀምራ እስከ ውጪውም ድረስ ምን ታደርግ ነበረ? ቤት ውስጥ ነገራቶችን ባል ከሚስቱ ጋር እንዴት መኖር እንዳለበት ሁሉ የምታስተምር መምህርም ጭምር ስለነበረች ምንድን ነው የእርሷ specific የሆነ ህግ ነው specific የሆነ ለዓላማ የተፈለገ ነገር ስለሆነ ነው። ስለዚህ በአጭሩ ይህን ይመስላል። ሀሳቤን ካገኘህ ንገረኝ።
አዎ እስማማለሁ እኮ፣ በአንተ ሀሳብ እስማማለሁ። አሁን ለምሳሌ አይሻን ሲያገቡ ነብዩ ስንት ዓመታቸው ነው የሚለው ነገር አሁን ጥያቄ ምልክት ውስጥ ይገባል። ምክንያቱም ለምሳሌ አይሻ ከዲጃን ሲያገቡ 25 ዓመታቸው ነበረ። ከዲጃ ደግሞ 40 ምናምን ዓመታቸው ነበርና ከ10 ምናምን ዓመት በኋላ ደግሞ ከዲጃ ሞቱ። ከዛ በኋላ እሳቸው ወደ ምናምን ዓመት ወደ 40 ምናምን ዓመት ተጠግቶ ነበረ እና አይሻን ያገቡት already ወደነ ዑመርና ወደነ አቡበከር አሁን ፋጢማን በጠየቁበት ኤጅ ውስጥ ሆኖ ነበረ እሳቸው የሚያገቡት የሚል ጥያቄ ያስነሳል። ገብቶሃል አባባሌ?
ሁለተኛ ደግሞ ከዚህ ጋር አያይዘህ እንድትመልስልኝ የምፈልገው ነገር ሰምቻለሁ።
አልሰማህም እንዴ?
ከዚህ ጋር አያይዘህ የምትመልስልኝ ደግሞ ምን መሰለህ?
እሺ ምን ነበረ?
ከዚህ ጋር አያይዘህ የምትመልስልኝ ለምሳሌ አሊና ፋጥማ ተጋቡ። ከዛ ማን የምትባል ልጅ ወለዱ። እሷ የወለደችውን ልጅ ደግሞ ኡመር ነው ያገባው። ገብቶሃል አባባሌ?
እሺ።
ልክ ነኝ? እና እንደዚህ አይነት fact ኦች ይነሳሉ እና በምን ታስታርቃለህ?
ማናት ልጅቷ? ልጅቷ ማናት? ልጅቷ ማናት?
የአሊና የፋጢማ ልጅ የመጀመሪያ ልጃቸው እ?
የአሊ ማናት? እሷ ማናት?
ማን?
ልጅቷ ማናት? የአሊና የፋጢማ ልጅ።
እኔ ስሟን አልያዝኩትም። ጉግል አድርግልህ።
ጎግል እንዴት ነው አገባት ያልከኝ? ኬት ነው ማለት እኔ እንጃ አልሰማሁም። አላኩ እንደዚያ የሚል ነገር አልሰማሁም።
አይሻን አይ እ?
እስኪ ሀዲስ ሀዲስ የለህም? ሀዲስ ላይ ሀዲስ ካለ ንገረኝ።
አይ በተዋረድ እንትን ሲባል እንትን ስላልኩኝ ነው እኔ እንትን ብዬ አልመጣሁም።
ማለት ያው ጎግል ምን መሰለህ፣ ሀዲስ ብትለኝ ይሻለኛል ጎግል ከምትለኝ።
ወይ አዎ ጉግሉ ላይ ያው ሀዲስ ነው የሚለው እንግዲህ።
ሀዲስ ሀዲስ የለም። አዎ፣ ቁጥሩን ንገረኝ፣ እሱን ይሻላል።
እሺ ትንሽ ጠብቀኝ።
አላኩል ያህል ግን አየህ ጥቅላዊ የሆነ መልስ ልስጥህና የአይሻ ትዳር divine የሆነ revelation መለኮታዊ የሆነ ግልጠት ነው እና ከዚያ በነገራችን ላይ she's young ማለት እንደው matured አይደለችም ማለትም አይደለም።
እሺ
እዚህ ውስጥ ያለነው young ነው የምንባለው በነገራችን ላይ አይደለ? እስከማውቀው ድረስ እኛ young ነን ደግሞ adult ም እንባላለን። ወጣት ስንባል በነገራችን አልደረስንም ማለትም አይደለም እና she's too young ብለው መመለሳቸው እንደው አልደረሰችም ነበረ የሚለውንም ሊያመላክት አይችልም የሚለው ነገር እንድትይዝልኝ እፈልጋለሁ። ሌላ ጥያቄ ካለ ጠይቀኝ።
በነብዩ ጋብቻ ውስጥ 12 ሚስት የሆነበት reason ታስረዳኛለህ?
እሱ ሌላ ርዕስ ነው። የዛሬው ርዕሳችን ስለ አይሻ ትዳር ነው እና ስለ አይሻ ትዳር በዚህ ዙሪያ ጥያቄ ካለ ጠይቀን።
ሌላ ርዕስ ነው። በቃ እሺ፣ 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 እሺ፣
ስለ ሌሎቹ ሚስቶች ሌላ ጊዜ ለምን 13 ተገቡ ምናምን የሚለውን ሌላ ጊዜ በሰፊው እንመጣበታለን።
እሺ፣ በቃ እሺ፣
ዛሬ ግን ስለ አይሻ ብቻ ነው የምናስተናግደው።
እሺ። ስለዚህ አሁን ቅድም አያይዤ የጠየቅኩት ጥያቄ ምንድን ነው? እቺ
Divine የሆነ command ም ጭምር ነው።
Okay።
አይ ወንድሞች የምትጨምሩት ካለ መጨመር ይቻላል።
እሺ፣ የሚሉት ነገር ካለ።
መርሐባ። እሺ፣ ምናልባት የጎግል ላይ ያለውን ቢያሳየን።
እ?
ጎግል ላይ ያልከውን ከየት እንደሆነ።
ግን ፋጢማ ሴት ልጅ ነበራት? እኔ እንጃ አሩ ነው እንዲህ ሰምቼ አላቅምና ሐሰንና ሁሴንን ነው የማውቀው። ሴት ልጆች እንዳላት እኔ አላቅም። ዮ እንዲህ የሚል ጎግል እኔ እንጃ ጎግል ራሱ እንደዚህ ይላል ብዬ አላስብም። Obviously ጉግል ቢወርድ ቢወርድ እንደዚህ አይወርድም፣ እርግጠኛ ነኝ። እስኪ የው ካለ ጉግልም ቢሆን እስቲ ይሁን ሀዲስም ባይሆን ማለት ከሀዲስ እንደው ባይሆን ከጉግል እንኳን ቢሆን ስጠን።
እዚህ point ላይ የተወሰነ ለመጨመር የሚነሱ ነገሮች አሉና ነቢ ሰለላሁ ዐለይሂ ወሰለም የአይሻን I mean የፋጢማን ጉዳይ ወደኋላ ያደረጉበት ምክንያት background ኡም ከአሊ ጋር የሚል የ command ም ስላለበት ጭምር ነው የሚለውንም አንዳንድ ማስረጃዎችም አሉና ለምሳሌ የነቢ ሰለላሁ ዐለይሂ ወሰለም ልጅ የሆነችው ሌላው ሩቅያ ለምሳሌ ማለት ነው ከዛ በታች ባለው እድሜ አግብታለች። ግልጽ ነው። ስለዚህ እዚሽ ጋር young የተባለችበት ምክንያት ፋጢማ ማለት ነው ነቢ ሰለላሁ ዐለይሂ ወሰለም already they know ያውቃሉ ማንን እንደምታገባ፣ አሊን እንደምታገባ ማለት ነው። ግልጽ ነው። አሊን እንደምታገባ ስለሚያውቁ አቡበከርና ዑመር መጥተው በሚጠይቁበት ጊዜ they have to ወይም ደግሞ ምን ማድረግ አለባቸው? እሷ ለአሊ መዳር ስላለበት ለነሱ አልደረሰችም ማለት ነው። ግልጽ ነው። ስለዚህ ስላልደረሰች ሩቅያ ለምሳሌ በ10 በ11 በእንደዚህ አይነት እድሜዋ already ስላገባች የ maturity መድረስና ያለ መድረስ አይደለም። I think እየሰማኝ ነው ልጁ። ጎግሉን ተውና ና ማነህ አትዮ ና
እየሰማ ነው፣ እየሰማ ነው። እሺ።
አዎ ማስረጃው ሌላ ጊዜ ታመጣለህ። አብሽር። ስለዚህ ሌላ ልጃቸው የነቢ ሰለላሁ ዐለይሂ ወሰለም ሌላ ልጃቸው ሩቅያ የምትባል ማለት ነው ከዛ በታች ባለው እድሜ አግብታለች።
እሺ።
ግልጽ ነው ዮ?
አዎ።
ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ታዲያ ለምንድን ነው አይሻን ያገቡት? እሳቸው እኮ እድሜያቸው 53 አካባቢ ነበረ የዛን እሷን ሲያገባት ከተባለ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው ወህይ ነበረው። አስ ሳላ እንደነገረህ መጀመሪያ ላይ ማለት ነው ወህይ ነበረው። ያ ወህይ ምንድን ነው? ከምን አንጻር ነው? እሳቸው ነቢ ሰለላሁ ዐለይሂ ወሰለም አይሻ ማለት ነው በህልማቸው ያያት ነበረ፣ እንደሚያገባት ያውቁ ነበረ። ግልጽ ነው፣ እንደሚያገባት ያውቁ ነበረ። So ይሄ ነገር ወህይ ምንድን ነው? In Islamic context ደግሞ ወህይ I mean በህልም ህልም ያዩ ነበረ። ህልም ደግሞ in Islamic context ነቢያቶች የሚያዩት ህልም እንደ ወህይ ይቆጠራል። ነቢያቶች የሚያዩት ህልም እንደ ወህይ ይቆጠራል። ግልጽ ነው። ስለዚህ ከዚህ አንጻር revelation ያለበት ነው። ስለዚህ ውጤቱ ደግሞ ያማረም ነበረ። አይሻ ረዲየላሁ አንሃ ማለት ነው ከጋብቻው በኋላ ብዙ አመርቂ የሆኑ memory ዋ capacity ዋ ከፍተኛ የሆነ ከ2000 በላይ ሐዲሶችን ያስተላለፈች፣ ፉቃሃና ህግጋቶች ራሱ ከአይሻ ማለት ነው ትላልቅ ሰሃቦች ይማሩ ነበረ። ግልጽ ነው። ስለዚህ ይሄ አንደኛው የአላህ ሱብሓነሁ ወተዓላ ማለት ነው ሂክማ ነው፣ ጥበብ ነው ማለት ነው። ስለዚህ ጥያቄ ውስጥ የሚገባ አይደለም። የነቢ ሰለላሁ ዐለይሂ ወሰለም እድሜያቸው ከፍ ማለትና የእሷ 9 ዓመት መሆኑ ጥያቄ ውስጥ አይገባም። እየገባህ ነው?
አዎ።
አዎ። ስለዚህ አሁን ጥያቄ አለ ያልገባ ነገር?
አይ ጨርሻለሁ።
አይ ኢንሻአላህ።
እሺ፣ ሰላም አለይኩም።
ሙስሊም ነው እንዴ? ሙስሊም ነህ እንዴ? ሙስሊም ነው። እሺ፣ ሌላ ጥያቄ?
እንጃ። ሌላ ጥያቄ ያለው ሰው ካለ guest ላክ።
Guest ላኩ። ክርስቲያኖች ብቻ ነው actually ወይ ሙስሊሞችም ይጠይቁ እንዴ?
ይቻላል። አዎ።
Okay፣ ሙስሊሞችም መጠየቅ ይችላሉ።
በቃ ሙስሊሞች የሚጠይቁ
ጥያቄ ያለበት ሰው ካለ ኢንሻአላህ መጠየቅ ይችላል።
አላወኩም። ሙስሊም መሆኑን አላወኩም። አውፍ በለኝ። ማን ነው ሙስሊም ከሆነ አውፉ ይበል። ትንሽ አላወቅኩም።
ልጁ ያለው ግን ልጁ ያለው ፋጢማ ምናምን ያለው ማለት የአልይ ልጅ ነው ዑመር አግብቷል የሚለው ያው ለእኛ እንደ argument ነበርና ሙስሊም ራሱ ሳያካትት አይቀርም። ሙስሊም አላካተትኩም እንዴ? ዑመር አግብቷል ያለው እና ትክክል ይመስለኛል። እኔ ራሱ ሳስብ ስሟን እንዳትጠይቁኝ።
ሰላም አለይኩም።
ወአለይኩም ሰላም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ።
ትክክል ነው ዑመር ማግባቱ፣ ግን የፋጢማ ልጅ ናት የሚለውን ነገር እኔ አልሰማሁም። እሱ ላይ ነው እንጂ ዑመር እኮ ነው የአልይ ልጅ ናት የሚለው ከሌላ አግብቶ የወለደ መሆኗን ነው እኔ የማውቀው፣ እና ያንን ብታጣሩለት ጥሩ ነው።
የአልይ ልጅ ነች ነው።
ዑመር ማግባቱ ትክክል ነው፣ ምንም ጥርጥር የለው።
መርሐባ። ያው ይሄን ያህል የሚያስጨንቅ ርዕስ አይደለም። ያው አንድ ከ comment ም የፋጢማ ልጅ ነች ብቻ ኪላፉ እንዳለ ይሁንና ወጣም ወረደ አይሻ ዑመር ማግባቱ ልጅ common practice እንደሆነ ነው የሚያሳየው። ለእኛ እንደ ውጃ የሚቀርብ ነውና normal የሆነ ነገር ነው።
I think ልጁ ለማንሳት የፈለገው አሚሮ
እሺ።
ከእንትን አንጻር መሰለኝ፣ ከ gap አንጻር መሰለኝ። ምናልባት ነብስ ሰለላሁ ዐለይሂ ወሰለም ሲያገቧት የእሳቸው እድሜና የአይሻ እድሜ እንደዛ ከሆነ ለምንድን ነው የፋጢማ እድሜና የአቡበከር እድሜ consider ያልሆነው አይነት ነገርም አለበት መሰለኝ ጥያቄው ላይ እና ከዛም አንጻር
መለሳችሁታ? እሱን እኮ መለሳችሁት መሰለኝ።
ኡሙ አሊ ጥያቄ አለ ወይስ አም አሊ ነው የሚለው?
የሚለው በሁለት መልኩ ሳላህም እ?
አም አሊ መሰለኝ።
ሰሂህ አልቡኻሪ 2661 አይሻ ገና ህፃን እንደሆነ ይናገራል። መልሱልን። ሰሂህ አልቡኻሪ 2661 ምን ይላል? ምን ይላል? ሰሂህ አልቡኻሪ 2661 አዲስ ነገር አለ?
ቆይ፣ ላይ ገብታ መጠየቅ የምትችል ከሆነ ትጠይቅና ያስገባት።
Guest ገብታ ትጠይቅ።
አንድ ሰው ይረድና።
ኡሙ አሊ ጥያቄ ካላት ትጠይቅ።
አሰላሙ አለይኩም።
ወአለይኩም ሰላም።
ወአለይኩም ሰላም ወረሕመቱላህ። አሚር የት ነው የምትሄደው? ናውጣ።
እኔ እንድታነሱበት የምፈልገው ነገር ያው መጽሐፍ ቅዱሳዊ ማስረጃ ባይኖርም ነቢያቶች በስንት ዓመታቸው በስንት ዓመት ላይ ያሉ ወይንም በስንት ዓመት ላይ ያሉ ሴቶችን ያገባሉ የሚለው ነገር ያው መጽሐፍ ቅዱስ ላይ ማስረጃ ባይኖረውም አብዛኛውን ጊዜ ግን ጥያቄ ከኔም ጋር የሚወያዩ ልጆች ሲያቀርቡልኝ እሳቸው ነብይ ናቸው እና ከጌታ የተላኩ ነብይ ሆነው እንዴት በእንደዚህ አይነት እድሜ ያጫሉ ወይን ያገባሉ የሚለው ነገር ነው አብዛኛውን ጊዜ እኔ የሚያቀርቡልኝ እና እሱ ላይ ትንሽ ነገር ብታወሩ ደስ ይለኛል።
ያነሳሽው ጥያቄውን አላገኘሁትም ልበል እኔ።
I think በጥቅሉ አንድ ነው።
ነቢያቶች በስንት ዓመታቸው ነበር ሚስቶች የሚያገቡት ነው። መጽሐፍ ቅዱስ ላይ የለም፣ ግን የአይሁድ tradition ላይ ነገ የምናየው ነገር ነው እና even የሰለሞን አባት የሆነው ዳዊት ቤርሳቤ የምትባል ሴት፣ ድንግል ሴት፣ sorry፣ ባል ያላትን ሴት እንግዲህ እንዳገባ ይናገራል። ሴትየዋ 6 ዓመቷ ነው። በነገራችን ላይ እሱንም ነገር ላሳያችሁ። ቤርሳቤ የነገው topic ኣችን ቢሆንም ግን አንዳንድ ነገሮችን ያው ላሳያችሁ። ለምሳሌ ዳዊት ያገባት ሚስት ቤርሳቤ 3 ዓመቷ ነበረች። I mean, sorry, 6 ዓመቷ ነበረች። ይህንንም ከታልሙድ ነው የምናመጣው። የ Jewish ስለሆነ ከ Jewish ነው የምናመጣው። እንዴት ያምናሉ የሚለውን ነገር እናያለን። ተመልከቱ። Talmudology ላይ 44ኛው ኒዳ 44፣ sorry፣ 45ኛው A ላይ "the youngest mother in the world" ይላል። The youngest mother in the world፣ ከዓለም ላይ youngest የምትባለዋ እናቱ ላይ ያስቀምጣል። እና ስንት ዓመቷ ነው ስንል "I married" ትላለች። ይህን የምትናገረው ማናት? ቤርሳቤ ናት። በነገራችን ላይ ቤርሳቤ የዳዊት ሚስት ናት። "I married when I was 6" ትላለች። እኔ ያገባሁት በ6 ዓመቴ ነው። And when I was 7፣ 7 ዓመቴን ስሞላ ደግሞ I gave birth አለች። እኔ ወልጃለሁ ወይ ደግሞ መውለድ ችያለሁ። በ6 አግብቼ በ7 ወልጃለሁ ትላለች። ማን? ቤርሳቤ። እሺ፣ ትቀጥልና "Woe for those 3 years"፣ እነዚያ 3 ዓመት ለያዙ ሴቶች ወየውላቸው፣ 3 ዓመታቸውን ለጨረሱ ህፃናት እንግዲህ ወየውላቸው ትላለች። Between the age of 3 when I was fit for intercourse፣ በ3 ዓመቴ ለ intercourse ብቁ ስሆን፣ and the age of 6 when I was married፣ በ6 ዓመቴ ደግሞ ሳገባ፣ as I wasted those years in my father's house by not engaging in intercourse፣ ቤት በመቀመጤ ሰዓቴን waste አድርጌያለሁ ትላለች። ከ3 ዓመቴ በኋላ ለ intercourse fit ካደረግኩ በኋላ ቤት በመቀመጤ እጸጸታለሁ፣ ሰዓቴን waste አድርጌያለሁ ጊዜን ትላለች። ከ3 ዓመት በኋላ እንግዲህ ለግንኙነት fit ምንድን ነው ያለችው? በ3 ዓመቴ እንግዲህ I was fit for intercourse፣ ለግንኙነት ብቁ ሆኛለሁ እና and at the age of 6 when I was married ትላለች። As I wasted those years፣ እኔ እነዚያን ዘመናት አቃጥያለሁ፣ in my father's house፣ በአባቴ ቤት ውስጥ አቃጥያለሁ። ከ3 ዓመት በኋላ እንግዲህ መቀመጥም አልነበረብኝም ነው። ምክንያቱም ያኔ ለግንኙነት fit አድርጌያለሁ ትላለች። ይህን የምትናገረው ቤርሳቤ ናት። እሺ፣ ከታልሙድ ደግሞ እንደዚህ ላይ አምጣላችሁ። ሴንሄድሪን 69ኛው B ላይ William Davidson Talmud፣ በታልሙድ ላይ ነው።
And ቤትሴባ ይላል፣ ቤትሼባ, sorry, and Bathsheba gave birth to Solomon፣ ቤርሳቤ ሰለሞንን ስትወልድ ይላል። በነገራችን ላይ when she was 6፣ በ6 ዓመቷ ነበር የወለደችው ይላል። እንደውም እዚህ ላይ ከዛኛውም ይለያል። በ6 ዓመቷ ነበር ይላል። ይኸው gave to Solomon birth ያደረገችው when she was 6 ነው። Because a woman is stronger and can conceive at an earlier age፣ ምክንያቱም ጥንት ዘመን ሴቶች stronger ናቸው። ምን ለማድረግ? Conceive ለማድረግ አቅሙ ነበራቸው ድሮ ዘመን እና በ6 ዓመቷ ሰለሞን ወልዳለች ብሎ የሚናገረው ታልሙድ ነው። በነገራችን ላይ የአይሁዳውያን ታልሙድ እና ምንም ያህል መጽሐፍ ቅዱስ ላይ ባይኖርም በትውፊታቸው በ tradition ኣቸው ይህንን እንረዳለን። በሚሽና ላይም የታልሙድ አካል ነው። ይህንንም ሌላ ጊዜ ነገ ርዕሳችን ስለሆነ በሰፊው የምናይ ይሆናል። 50 page ነው ያለው በነገራችን ላይ። ሁሉንም ይህን ሁሉ ነገ ኢንሻአላህ የምናይ ይሆናል። ይህን ይመስላል።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሳላህ፣ እኔ ጥያቄ ሀዲስ ላይ ነውና ለምሳሌ እኛ ሙስሊሞች ሀዲስን ስንቀበል ረሱላችን ሰለላሁ ዐለይሂ ወሰለም የተናገሩት መሆን አለበት ወይንስ ደግሞ ለምሳሌ አንድ ሰሃባ ተናግሮ ወይ ከነቢዩ የሰማሁት ከነቢዩ አልሰሙም ወይንም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም አልተናገሩትም፣ ነገር ግን ከራሳቸው ንግግር እንደዚህ ያልን ወይንም ደግሞ እንደዚህ ተባለ ብለው የተናገሩትን ተቀባይነት ይኖረዋል? ቀጥታ ከነቢዩ ሰለላሁ ዐለይሂ ወሰለም ንግግር ያልመጣ ወይንም ደግሞ እሳቸው ያሉት ያልሆነ ሀዲስ ማለት ነው።
ርዕሳችን ባይሆንም ነቢያችን ባይናገሩትም የሰሃቦችን ሀዲስም እንቀበላለን። ሰሃቦች የተናገሩትን ሀዲስ እንቀበላለን። ሰለፎችም ታቢዮችም የተናገሩትን ንግግር እንቀበላለን። ግዴታ እሳቸው መናገር የለባቸውም ለመቀበል። ግን ደግሞ አንድ ሰሃባ ተናግሮ ስህተት ከተናገረ፣ የአንድ ሰሃባ የሆነ የስህተት ትምህርትን ከተናገረ የመቀበል ግዴታ የለብንም። ስህተቱ በምንድን ነው የሚታወቀው? አንድ ሰሃባ የሆነ ነገር ቢናገር ስህተት ከሆነ ስህተት የሆነውን የሰሃቢዩን ንግግር አንቀበልም። ታዲያ ስህተት መሆኑን በምንድን ነው የምናውቀው? አንደኛ በቁርአን እናውቃለን። ሁለተኛ ደግሞ በዚያ ጊዜ በነበረው ትክክለኛ Islamic በሆነ ትምህርት እናውቃለን። ስለዚህ የሰሃቢዩ ንግግርም ቢሆን በቁርአንና በነቢዩ እንዲሁም ደግሞ በቀሩት በሌሎች ሰሃቦች ኢጅማ ይታረምና ይጣላል ነው። ትክክል ከሆነ ግን ለመቀበል እኛ ግዴታ ከነቢዩ መናገር የለበትም። ኢብኑ ዑመር ከተናገረ እንቀበላለን። ኢብኑ አባስ ከተናገረ፣ ሌሎችም ከተናገሩ እንቀበላለን። የሰለፎችንም እንደዛው። ግን ስህተት የሆነ ማንኛውንም ነገር የመቀበል ግዴታ የለብንም። ስህተቱ በኢጅማ ይፈታል።
Okay፣ ግን እሺ በቃ ሌላ ጊዜም ስታስ
ግን ምን? ጥያቄሽ ካልተመለሰ ድጋሚ መጠየቅ ትችላለሽ።
አይ በቃ ብዙም እንትን አላለኝም፣ ግን ኢንሻአላህ ሌላ ጊዜ ስታስተምሩ እሰማለሁ።
ግልጽ ያልሆነው ምንድን ነው? ግልጽ ያልሆነው ምንድን ነው? እዚህ ጋር
አይ ከዚህ በፊትም ስታስተምሩ ነበርና አንድ ሀዲስ ላይ እያስተማራችሁ ስለ ሀዲስ እያስተማራችሁ ነበርና ቀጥታ ከነቢዩ ያልተናገሩት ከሆነ ስህተት ነው ምናምን የሚል እንትን ነበር የሰማሁት እና በዛን ሰዓት ግን ትንሽ
እንደዛ አይደለም። ይኸውልሽ ያ ስለ ሰነድ ነው። ከነቢዩ ያልሰበተ ከሆነ ምን መሰለሽ፣ ቆይ ሀዲስ በሶስት ይካፈላል። ወደ ነቢዩ በሰነድ ደረጃ ያልደረሰ ከሆነ ማለትና ነቢዩ ካልተናገሩት ማለት ይለያያል። ሀዲስ አንደኛ መርፉ የሚባል፣ መውቁፍና መቅጡ የሚባል አለ። በደንብ አዳምጪ። ነቢዩ ያልተናገሩት ከሆነ ሲባል ከሰነድ አኳያ በሰነድ ወደ ነቢዩ ማሄድ ከሆነ አዎ ነቢዩ ተናግረውታል ብለን አንቀበልም። ይሄ ማለት ግን በሰነድ ደረጃ ወደ ሰሃቦች የሚሄድ አለ። በሰነድ ደረጃ ወደ ሰለፎች የሚሄድ አለ። በሰነድ ደረጃ ወደ ኢብኑ አባስ የሚሄድ አለ። እነሱን እንቀበላቸዋለን። ነቢዩ ያልተናገሩትን አንቀበልም ሲባል ነቢዩ ተናግረውታል ተብሎ ከተወራ ነው። ሀዲሱ መርፉ ነው ተብሎ ከተወራ በኋላ ሰነዱ ወደ ነቢዩ ያልደረሰ ከሆነ፣ ነቢዩ ያልተናገሩት ከሆነ አዎ ያንን አንቀበልም እኮ። እኛ እያልን ያለ ነው ምንድነው? ኢብኑ አባስ ካስተማረ እንቀበለዋለን። ዑመር ካስተማረ ሰነዱ ወደ ኢብኑ አባስና ወደ ዑመር ሲሄድ ግን እንቀበላለን። ግልጽ ነው። ነቢዩ ያልተናገሩትን አንቀበልም። ይሄ ማለት ግን የሰሃቦችን አንቀበልም ማለት አይደለም። በሰነድ ደረጃ ከነቢዩ ከተወራ ተወራ ከተባለ በኋላ በሰነድ ወደ እሳቸው መሄድ አለበት። በሰነድ ወደ እሳቸው መሄድና የሰለፎችን ንግግር አንቀበልም ማለት አንድ አይደለም ነው። ሁለት የተለያዩ ነገራቶች ናቸው።
እኛ እንቀበልም ያልነው መርፉ ሆኖ ሰነዱ ወደ እሳቸው ማይሄደውን እንጂ ሰነዱ ወደ ሰሃቦች የሚሄደውን አይደለም። ሰነዱ ወደ ሰሃቦች የሚሄደውን እንቀበላለን። ስለዚህ የሚለያይ ነገር ነው ሳዲ።
አይዋ አሁን ሰራ በነገራችን ላይ እሱን ነው እኔ ራሱ የፈለኩት ማለት ነው። ሽኩራን።
እሺ፣ ጥያቄ ካላችሁ መጠየቅ ትችላላችሁ።
ጥያቄያችሁን በርዕሱ ብታረጉት ርዕሱ ላይ ያላችሁ ጥያቄ ጠይቁ። ርዕሱ ላይ ብቻ፣ በዚህ ርዕስ ላይ ኢንሻአላህ እንዳይሰፋ ማለት ነው።
ወገኖች ይሄ ርዕስ ይስባቸው ነበር። ዛሬ የት ጠፉ? Record መቆም ይችላል ዛህሩ።